ሰላም ጤና ይስጥልን። ወደ ኢቲአርት ሚዲያ ቤተሰቦቻችን እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኛ ጋር ሁሉም ነገር ሰላም ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ። ዛሬም ደስ የሚል ቆይታ ከዴቭ ጋር እናደርጋለን። ቆይታችሁ ከኛ ጋር ይሁን። እየተመለከታችሁ ያላችሁት ኢቲአርት ሚዲያ ነው። አሁንም አብሮነታችሁ ከኛ ይሁን። ዴቭ እንዴት ነህ?
ዛርቼው እንዴት ነሽ?
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰ።
ሰላም ነው?
አለን፣ እግዚአብሔር ይመስገን አለን። ያው
ዛሬ ቁጭ ብለን በነገራችን ላይ ተጠያቂና ጠያቂ የለውም። ሁለታችንም ያው ሙያው ላይ ስላለን አይደል? እንደዛ ይሻላል አይደል? በዓል እንዴት ነበር?
በዓል እግዚአብሔር ይመስገን ያው ገናን እንግዲህ አሳልፈናል።
እንዴት አሳለፍክ?
ቆንጆ ነበር። ቆንጆ ናቸው ያለፉት አሁን 2 ዓመታት እያሳለፍን ያልነው የበዓሉ ድባብ ቆንጆ ነው። ዋዜማውም በዛውም ደግሞ በስርዓተ ቅዳሴ የምትሳተፍ ያለሽ እንደዚሁም ደግሞ ዋዜማውን ደግሞ ዝም ብሎ በድብርት ከማሳለፍ ተኝቶ ከማሳለፍ እየዘመሩ እንደ መላእክቱ አብረን ነበር ያሳለፍነው።
የአእላፋት ዝማሬ እንዴት ነበር?
አእላፋት ዝማሬ
እስቲ እንዴት አየኸው? ማለት የዘንድሮ በጣም ልዩ ነበር። በጣም ብዙ ሰው የተሳተፈበት ሙዚቀኞቹ ላይ የመጡበት ነበርና እስቲ እንዴት አንተ ጋር ስሜቱ እንዴት ነበር የዛን ቀን?
የአእላፋት ዝማሬ እውነት ለመናገር በጣም ደስ የሚል ነው። ሀሳቡም ደስ የሚል ነገር ነው። ብዙዎች እየተሳተፉበት ያለ በየቦታው ቢሆን ተብሎላ ብዙ ሰዎች ጥያቄ እያቀረቡበት ያለ መርሃ ግብር መሆኑ በራሱ እንደ ተመልካችም በዛውም ደግሞ እንደ ማገልገልም ደግሞ ያው አንቺም እኔም እንሳተፍበታለን እና በጣም ቆንጆ መርሃ ግብር ነበረ። አእላፋትን ብዙ ሚሊዮኖች በቤታቸውም ሆኖ በየተለያዩ መተግበሪያዎች ላይ ሲለማመዱ ቆይተው ደግሞ በእለቱ ደግሞ ተገኝቶ ያንን መርሃ ግብር መካፈል በራሱ የሚፈጥረው ሌላ ደስታ አለ። Social media platform ኦቻችንን በሙሉ አጥፍተን ወደ ላይ ብቻ አንጋጠን እግዚአብሔር እንድናመሰግን ያደረገ ቆንጆ መርሃ ግብር ነው እና አንዳንድ ጊዜ በዓመት አንዴ ለምን ሆነው እስክንል ድረስ ሁሌ ቢሆንልን የምንለው አይነት መርሃ ግብር ነው እና ቆንጆ ነበር። ዓመት በዓሉን ልዩ የሚያደርጉ ወይም ደግሞ ገናን በዓል ልዩ ካደረጉልን ክስተቶች ብዬ የማስበው ሁልጊዜ እግዚአብሔር ይህንን መርሃ ግብር የተሳካ የተቃና ያደርግልንና አእላፋት ዝማሬ ነው ብዬ አስባለሁ።
እንደውም ምን ተረዳው መሰለ፣ ሰው እንዴት በራሱ ሃይማኖት ይሄን ያህል ድረስ ይቀናል። እኔ በጣም እየቀናውኝ ነበር እና እኔ ደግሞ ከአእላፋት ዝማሬ ላይ ያጋጠመኝ ስለ አእላፋት ዝማሬ ቲክቶክ ላይ አንዳንድ
መረጃዎችን ቶሎ ቶሎ ታጋሪ ነበር።
አዎ፣ ለምን ታውቃለህ? በዚህ ሰዓት ማለት ነው ፌስቡክ እና ኢንስታግራም የማይጠቀም በጣም ብዙ ሰው አለ እና ጽሁፎች ደግሞ የሚለቀቁት በፌስቡክ እና በኢንስታግራም ነው እና ሁለት ጴንጤዎች ናቸው። አንደኛው ጴንጤ ነኝ ግን መምጣት ፈልጋለሁ አለኝ። በጣም ነው ደስ ያለኝ። ስልኩን ተቀበልኩት፣ አናገርኩት ምናምን ነገር ሄዷል። አንደኛውም እንደዛው ሂዶ ምን እንዳለኝ ታውቃለህ? እንደውም social media ላይ አጋርቼው ነበር። በዚህ ልክ ደስታ እንዳለ አላውቅም ነበረ እና የአንቺን ማስታወቂያ አይቼ በመሄዴ በጣም ደስተኛ ነኝ። ምንድነው final ላይ ያለው መጠመቅ መማር ፈልጋለሁ አለ።
እንደውም እኔ PR ነች እንዴ እስክል ድረስ የምር አይ እንደዛ ነው። የ public ምንድነው relation የሚለውን እንትን የ PR ስራ ነበር ስትሰሪ ነበርሽው እና ማህበራዊ ድረገጹን ለመልካም መንገድ ከተጠቀምነው ብዙ ሰዎችን እንደምናመጣበት story ውንም ተመልክቼዋለሁ። ኢንስታግራም ላይ story አድርገሽ ነበር እና ቆንጆ ናቸው እንደነዚህ አይነት ነገሮችን እና ብቻ መርሃ ግብሩ በጣም ስኬታማ ነበረ። እግዚአብሔር ይመስገን ብዙዎች ተደስተንበታል። ጨለማን ከመርገም ቁራሽ ሻማ ማብራት ሲሉ የለ አባቶቻችን፣ ሻማን እያበራን መሄድ ነው እንጂ ትውልዱ እንዲህ ነው ትውልዱ እንደዛ ነው ምናምን እያሉ እየተራገሙ ከመሄድ ይልቅ አዲስ ነገሮችን ስራን ደግሞ ማሸነፍ ምቹ በስራ ነው። ለምሳሌ እዛ ጋር እንትን ጭፈራ ቤት ቦሌ ነው ታውቂዋለሽ። ቦሌ ብዙ ጭፈራ ቤቶች የሚያይሉበት እና ደግሞ ብዙ ኮንሰርቶች የሚዘጋጁበት የማታ ብዙ ፕሮግራሞች ያሉበት ነው። ግን እነሱን ዝም ብለሽ ከመንቀፍ እንትና ለምንድን ነው ትውልዱ እንዲህ የሚገባው ምናምን ከምንል ለትውልዱ የሚበጀው መርሃ ግብር እያሳየን ትውልዱ ይምረጥ ወይም ደግሞ
በነገራችን ልጅ ማይክ ሙዚቀኛው እሱ ራሱ ነበረ መርሃ ግብሩ ላይ ነበር እና በጣም ነው በቃ proud ያደረግኩት።
መርሃ ግብሩ ላይ ነበር።
ምክንያቱም በጣም ብዙ ዘፋኞች ነበሩ። እንዳልኩ ደግሞ እኛ ክርስቲያኖች ልዩ የሚያደርገን ነገር የአንድ ሰው ነፍስ ለእኛ ከብዙ ሺህ ሕዝብ በላይ ዋጋ አላት እና እነዚህ የመጡት የፕሮቴስታንት እምነት ተከታዮች ከዛ ሁሉ ከመጣው ሰው በላይ ናቸው። ምክንያቱም አንድ ነፍስ ልትመለስ ነው ማለት ነው። እና ደግሞ ቲክቶክ ላይ ካየክ የዛሬ ዓመት ብላ አንዲት ልጅ ኮንሰርት ላይ የዛሬ ዓመት እና ዘንድሮን ዋዜማ ብላ የዛሬ ዓመት ኮንሰርት ላይ ነበረች። ከዚህ በላይ ደስታ
ዋናው ሌላው ነገር ደግሞ የሚገርምሽ ነገር አሁን አንዳንድ ጊዜ ምን ይነሳል መሰለሽ፣ እዚህ ላይ የአንድ ቀን ቤተክርስቲያን መጥቶ ያ ጨፋሪ ወይም ደግሞ ያ ዘፋኝ አንድ ቀን መጥቶ ቤተክርስቲያን ላይ react ማድረጉ ምን ጥቅም አለው የሚሉ ሰዎች አንዳንድ ጊዜ ያጋጥሙሻል። ለምሳሌ ጭፈራ ቤት ሲሰሩ የነበሩ፣ ያሞቁ የነበሩ ሰዎች አእላፋት ዝማሬ ላይ መጥተው ስንመለከት ምናምን ነገር አንድ ቀን መጥተው በቃ ይሄዳሉ ምናምን የሚል ሰው አለና ለአንድ ቀን ኃጢአትን ማቆም በራሱ ምን ያህል ጥቅም እንዳለው፣ ለአንድ ቀን ኃጢአትን ገታ አድርጎ ማለፍ ትልቅ ጥቅም አለው እና ያንን ማሳረፍ መቻል በራሱ ትልቅ ነገር ነው። እንደ ቤተክርስቲያን በጣም ትልቅ ነገር ነው ያገኘንበት። አሁን ትልቁ ነገር ደግሞ ቤተክርስቲያን እነዚህ የመጡትን ልጆች እንዴት ትጠቀማለች፣ እሱ ደግሞ ቀጣይነት ያለው ነገር ነው። ብቻ በአእላፋት ግን በጣም በጣም
የተሳካ ነበር። ከዛሬ ዓመቱ እኮ የዘንድሮ እኮ በጣም ልዩ
እኔ ማውቃቸው ለምሳሌ እኔ ሐዋሳ ነው ተወልጄ ያደግኩት እና ከሐዋሳ የመጡ ብዙ ሰዎች ነበሩ። ሌሊቱኑ ወደ ሐዋሳ የተመለሱ፣ የግል መኪና ተከራይቶ የመጡ፣ አስቢ፣ አሁን ባለው current situation የጸጥታ ሁኔታ አምነው፣ እግዚአብሔርን አምነው ማለት ነው፣ እግዚአብሔርን አምነው ወደ ቤታቸው በዓልን ለማክበር የተመለሱ ሰዎች አሉ። በሌላም ክልል ቦታዎች ላይ ደግሞ መደረጉ ድሬዳዋም ስትመለከች ምናምን በጣም ልዩ ነበር።
በጣም ልዩ ነበር።
ብቻ እግዚአብሔር ይመስገን። እና ደግሞ social media ውን በአግባቡ ተጠቅመውታል። ለምሳሌ ጃንደረባው ሚዲያን በአግባቡ ተጠቅመውታል። ምክንያቱም ለመልካም ነገር ነበር። መዝሙራትን ተለማምደንበታል፣ መግለጫዎች አድምጠንበታል፣ ፊልሞች አይተንበታል። ቆንጆ ቆንጆ የሆኑ ነገሮችን የቤተክርስቲያን ድምጾችን ብቻ አስተጋብተውልናልና ለእነሱ የሚያገለግሉበትን ረጅም እድሜ ይስጥልን ነው የምንለው።
አሜን። እንግዲህ ከመግቢያችን እንደጀመረው የአእላፋት ነው። አእላፋት በጣም የ social media ም ተጽዕኖም አለው።
በደንብ።
ምክንያቱም ምንም ጥያቄ የለው፣ በ social media ነው የተናወጠው በቃ ሁሉም ነገር። እና ዛሬ ደግሞ የምንወያየው ስለ social media ነው። እንግዲህ ዴቭ ቀድመህ ከሐዋሳ እንደመጣክና የሐዋሳ ልጅ እንደሆንክ ነግረኸኛል። በሐዋሳ ሚዲያ ላይ ትሰራ ነበር አይደል? ጊዜ ቲዩብ ላይ በምን ነበር የምታገለግለው?
እውነት ለመናገር ወደ ሚዲያ የሚባለው ነገር 4 ዓመት ምናምን ቢሆነኝ ነው የሚዲያ ላይ ቆይታ ቢኖረኝ ነው እንጂ የቆየ የሚዲያ ህይወትም ኖሮኝ አይደለም። ሐዋሳ ላይ በነበርንበት ጊዜ ፊልም አካባቢዎች፣ ቲያትር አካባቢዎች ላይ እንዟዟር ነበረ። ፊልም፣ ቲያትር፣ ሙዚቃ፣ ግጥም የሚባሉ አካባቢዎች ላይ በደንብ እንዘዋወር ነበርና በስራ ያሉ ጓደኞች አብዛኞቹ ለሚዲያው እንትን ናቸው፣ ቅርብ ናቸው። እኔ ሩቅ ነኝ፣ ለእንደዚህ አይነት ነገር ሩቅ ነኝ። ከዛ መቀሌ ዩኒቨርሲቲ ደረሰኝ፣ ሄድኩኝ። መቀሌ ዩኒቨርሲቲ medicine መማር ነበር ትልቁ ህልሜ።
እሺ፣ እና ምን ደረሰ?
እኮ ልነግርሽ እኮ ነው። እና መማር ነበር ትልቁ ህልሜ። ሄድኩኝ። ከዛ የእኛ ጊዜ ከአራት ነበር ውጤቶች የተያዙት፣ የ2012 batch ነን። ከዛ ገባን። ከገባን በኋላ 50% የ first semester ውጤት፣ 25% COC፣ 25% ደግሞ የ first semester ውጤት እንደዚህ እየተባለ፣ የ entrance ውጤት እንደዚህ እየተባለ ብቻ መጣ። Medicine COC ወሰድን። እንደ አጋጣሚ ሆኖ ጥሩ grade ነበረኝ first እንትኑ ላይም የ first semester ላይ። ከዛ ወስደን እየጠበቅን እያለ ውጤት እንትን መጣ፣ ኮሮና፣ ኮቪድ happen አረገ። ኮቪድ happen አረገ። ገናንም ያሳለፍኩት እዛ ነው ምናምን፣ ጾም አጋምሰን ምናምን ብቻ መጋቢት ምናምን ላይ ውጡ ተባልን። ትንሽ ፖለቲካም ትኩሳት ነበረ እዛና እዚህ የነበረው፣ ከፌዴራል መንግስት የሚተላለፉ መመሪያዎችን እዛ ያለመቀበል ምናምን ነገሮች ነበሩ። ብቻ አትወጡም ተብለንም ነበር። ግን ወጣን፣ ወደ ሐዋሳ መጣው። እዛ የነበረው ማህበረሰብ ግን ልዩ ድንቅ ነው። እኔ ማለትም እንደው እዛ መቀሌ ሄጄ ስለዛ ማህበረሰብ አለማውራት መቻሌ በራሱ ትልቅ እንትን ስለሚሆን ነው። እና ጥቅምት 14 ነበረ ለመጀመሪያ ጊዜ ወደ መቀሌ ዩኒቨርሲቲ የገባሁት። ጥቅምት 14 ማለት ደግሞ በትግራይ፣ በመላው ትግራይ ሀብታሙም ድሃውም እኩል ዝክር የሚዘክርበት ነው። አቡነ አረጋዊ ናቸው። አቡነ አረጋዊ ትልቁ መሀላቸውም ነው እና በጣም ሃይማኖት በእውቀት አሁን አንዳንድ ቦታዎች ላይ እውቀቱ አለ፣ ተግባሩ የለም። ወደ ትግራይ አካባቢ ደግሞ ዩኒቨርሲቲም ከመግባቴ በፊት በጉዞ ሄጄ አይቼዋለሁ እና እውቀቱ እንኳን ባይኖራቸው ህይወቱ እንዲኖራቸው በጣም እንትን ይላሉ። አሁን የከተማ ወጣት በጣም ይደንቀኛል።
ማታ የሆነ ቦታ ብቻ ውሎ መጥቶ ምናምናም ነገር አምሽቶም ገብቶ ምናምን ጠዋት 11 ሰዓት ከምናምን አተተነስ ይላል፣ ወደ ቤተክርስቲያን እንሂድ ይላል። እና ግዴታ ነው በቃ ክርህን ማለት አይቻልም። ለሃይማኖት የሚደለልም አይደለም። እና የሚገርም ጊዜ ነበር። ገባን፣ ማህበረሰቡ የተቀበለን አቀባበል ኩሃ የሚባል ቦታ ላይ ነበር የሰፈርነው። እኛ ደግሞ በጣም እንትን አሸጎዳ ንፋስ ኃይል ማመንጫ ፊት ለፊታችን አለ። በጣም ንፋስ ያለበት ምናምን ነው። ግን ማህበረሰቡ ዝቅ ያለ ቢሆንም ያለውን ብቻ ቆርሶ ምን ብሎ ምን ብሎ ተቀበለን። ጥቅምት 14 እማሆይ ትርሃስ የሚል ጽሁፍ ሁላ ነበር የ social media ላይ ሁላ አጋርቼው ትላልቅ ሚዲያዎች ሁሉ ተቀባብለውት ነበር። እማሆይ ትርሃስና ጥቅምት 14 የሚል። ያን ጊዜ ቆንጆ ጊዜ ያሳለፍን። ከዛ በኋላ ወደ ሐዋሳ ደግሞ ከመጣው በኋላ majority ጓደኞቼ ዩቲዩብ ጀምረው ምናምን ጠበቁኝ። So ቱርሚ ፊልም ኮሌጅ የሚባል ነበረ። እዛ እንመላለስ ነበር፣ documentary ዎችን እንሰራ ነበረ። ትንሽ ጽሁፍ ነክ ነገሮችን የምንሞክር ስለነበረ ወደ ሚዲያው ለመቀላቀል ጓደኞቼ ዩቲዩብ ጀምረው ጠበቁኝ። ከዛ ከጓደኛዬ ጋር በመሆን ደግሞ አብሬው ዩቲዩብ platform ላይ መምጣት ጀመርን። እና በፊትም 102.4 የሚባል ሬዲዮ አለ። MC እስከ መምራት ድረስ እሰራ ነበር። እንትን ከመግባቴ በፊት፣ መቀሌ ዩኒቨርሲቲ ከመሄዴም በፊት ማለት ነው።
ተማሪ ያለ
ተማሪ እያለሁ normal። እና ለሚዲያው ብዙ እህቴም ጋዜጠኛ ነች። So አዎ።
ከቤተሰብ ነው።
ከቤተሰብ ነው። የጋዜጠኝነት ነገሩ በጣም አሪፍ ነው እና ግን እማረዋለሁ ብዬ አስቤ አላውቅም። እውነት አሁን የ journalism ያው የአምስተኛ ዓመት ተማሪ ነኝ፣ ግን እማረዋለሁ ብዬ በህይወቴ አስቤው አላውቅም journalism ን። እኔ መሆን የምፈልገው በቃ ቤተሰብ እንድትሆኝ የሚፈልገውን ነው አንቺም መሆን የምትፈልጊውና በ medicine ኑ ትምህርት ምናምን መዝለቅ ነበር የምፈልገው። ወደ ሚዲያው ዓለም ተቀላቀልን። ከዛ በኋላ ሚዲያ ላይ አዘጋጅ ነበርኩኝ። ብዙ ሰዎች በአካል ላያውቁኝ ይችላሉ። ብዙ ሰው የሚያውቀኝ በድምፅ ነው። ወደ 2 ዓመት ያህል በድምፅ ብዙ ትረካዎች
ድምጽ በነገራችን ላይ ለትረካና ለሬዲዮ በጣም ነው የሚሆነው። በዚህ አጋጣሚ
እንደው ብዙ ሰዎች ሰላም ይኑረን ተስፋን አንጣ ስል ብዙ ሰዎች ይደነግጡ ነው። ቲክቶክ platform ላይ የመጣው ጊዜ እንዴ ሴት ነበርኩ የሚመስለን ድምፅ፣ ይሄ ድምፅ ሴት ነበር የሚመስለን ይላሉ። ከዛ ግን አውቄ አይደለም ሚዲያን ግን የጀመርኩት ያን ጊዜ። አሁን የሚቆጩኝ አሉ፣ ከሰራኋቸው ስራዎች የሚቆጩኝ ስራዎች አሉ። ለምን ሰራኋቸው እነዚህ ነገሮች? Because አንደኛ የጋዜጠኝነቱን እንትኑን ስታቂ፣ ሁለተኛ ቤተክርስቲያኒቷን ተረድተን ሳይሆን በቤተክርስቲያኒቷ ስም ተመሽገን አይነት ስሜቱን ላይ ይሰማኝ ነበረ በፊት። ቤተክርስቲያኒቷን ወደ ማወቅ አሁንም አውቀን ጨርሰናታል ማለት አይደለም። ለማወቅ ዝም ብለን ገና ደጃፏን ሳንደርስ ከሩቁ እያየናት ስንመጣ ግን መሳሳት ጀመርን። እስካሁን የሰራናቸው ስራዎች ለካ አንዳንድ ጊዜ በማወቅም ይሁን ባለማወቅ ለቤተክርስቲያን ችግር ነበርን እንዲህ እስክንል ድረስ ያልኩባቸው ጊዜያቶች አሉ። በሰሯቸው ስራዎች ካለፉ በኋላ ደግሞ አይ ለቤተክርስቲያን ደግሞ ትልቁ ነገር መፍትሄ ባላመጣ ችግር መሆን የለብኝም የሚል ድምዳሜ ላይ ደረስኩኝ። So ችግር መሆን የማይችሉ ስራዎችን መስራት ላይ focus ማድረግ ጀመርን እንጂ መጀመሪያ በማወቅም ይሁን ባለማወቅ ተሳስተን የሰሯቸው ሁሉ ስራዎች ነበሩና ሚዲያ ላይ ቆንጆ ጊዜያትን አሳልፌያለሁ ሐዋሳ ላይ። ከዛ አሁን ደግሞ እዚሁ አዲስ አበባ ነኝ ያለሁት። አዲስ አበባ አሁን ላይ ደግሞ በሌላ ሚዲያ ላይ እንደዚሁ አገለግላለሁ።
እኔ መጀመሪያ አንተን ማቀክ እንዳልከው ጊዜ ሚዲያ ላይ ነው እና አሁን እንደውም ያመጣህልኝ ሁለት ሀሳቦች አሉ። አንደኛው እኔ ራሴ አሁን ብጠይቀኝ ጋዜጠኛ ሆናለሁ የሚል ፕላንም እቅድም ምንም የለኝም። ጭራሽ አይምሮዬ ውስጥ የሌለ ነገር ነው። በቃ በዛ አይደለም ያው የኔ ትምህርት እንደውም ከሱ ጋር ይገናኛል። ቲያትር ነው የተማርኩት። አዎ፣ ግን እንደዛ ሳይሆን ወጥቼ ሌላ ስራ ሰራለሁ፣ በተማርኩበት ሌላ ስራ ሰራለሁ ብዬ ነበር ማስበው እና አንዳንዴ እግዚአብሔር ያለንን መክሊት እንድናየው ያደርገናል። በሌላ በሌላ መንገድ ሂዶ ማለት ነው። እኔ አሁን የራሴን ህይወት ስረዳው ከ3 ዓመት በፊት የመጣችውን ሳራ ስረዳት በዛ ልክ ነው። ሁለተኛ ሀሳብ ላይ ያነሳህልኝና በጣም የወደድኩት ማንም ሰው ተነስቶ ጋዜጠኛ መሆን ይችላል።
እውነት ለመናገር ይኸውልሽ አንዳንድ ሰው ድምፅ ስላለው፣ ያማረ ድምፅ ስላለው፣ rhetoric የመናገሩ እንትኑ በጣም ቆንጆ ስለሆነ መሆን የሚችል ሊመስለው ይችላል። ግን ይሄ consequence ኡን እየተረዳ ወይም ደግሞ ፍጻሜውን እየተረዳ መናገር የሚችል፣ ማሰብ የሚችል፣ ማገናዘብ የሚችል ግን ለመሆን ትንሽ የ journalism ን እንትኑን መቅመስ አለበት ብዬ አስባለሁ። ግን መሆን ይቻላል። ማሰብ የሚችሉ አሉ። አሁን journalism ሳይማሩ በጣም ለሚናገሩት ነገር ጥንቁቅ የሆኑ ሰዎች አሉ። ሚዲያ ላይ አሉ፣ journalism ያልተማሩ ሰዎች ማለት ነው። ድምጻቸውም የሚናገሩትም ነገር ግን ቢሆን የሚመረጠው ብዬ ማስበው ትንሽ ቢማሩ ብዬ። ለምንድን ነው መሰለሽ፣ አሁን ከባዱ ነገር ማውራት መቻልና አለመቻል አይደለም። አሁን እያሰቡ ማውራት እንችላለን ወይ? አስበን ነው ወይ የምንናገረው ወይ? የተናገርናት ንግግር መጨረሻ ላይ ምንድነች የምታመጣው? የወረወርናት ከአፍ ማውጣት ቀላል ነው። ከአፍ ከወጣን በኋላ ማን ጋ ደርሳ የቱ ጋ እንትን ትላለች የሚለው ነገር ነው ዋናው ነገር። ደግሞ social media ክፋቱ ምን መሰለሽ፣ target audience ሽን አታውቂው። በሚዲያ ላይ ደግሞ ስትማሪ target audience ሽን ማወቅ የሚባል ነገር አለው እና target audience ሽን የማታውቂው ከሆነ ምንም ጥቅም የለውም። ለምሳሌ የኔን ሚዲያ ግደለው፣ በለው፣ ፍለጠው ምናምን የሚለውን የሚመለከተው ወጣት ሊሆን ይችላል። በጣም በቃ ስስ እንትን ያለው፣ በቃ ለመነሳሳት የሆነች ነገር torch የሚፈልግ ሰው ሊሆን ይችላል።
ደግሞ የሚወድክም ሰው ከሆነ ያን ነገር
በቃ ከማድረግ ወደ ኋላ አይልም እና ይሄንን ነገር አገናዝቦ ለማስኬድ ትንሽ ጠባያቱ ምንድን ነው፣ የ journalism ጠባይ፣ ጋዜጠኛ ለመሆን ጠባያቱ ምንድን ናቸው ምናምን የሚሉትን ነገሮች በትንሹ ማየት ነው። አንዳንድ ጊዜ private ያደረግናቸው ፋይሎች አሉ። ጊዜ ላይ እያለን private፣ ይሄ private መሆን አለበት because ቤተክርስቲያኒቷ ላይ የሆነ ነገር ያመጣል፣ ጥሩ አይደለም ብለን ማገናዘብም ስንጀምር ልጅነትም ስላለ ይመስለኛል። ከዛ ወደ journalism ትምህርት ደግሞ እንደ አጋጣሚ ስንገባ ደግሞ እኔ የሚገርምሽ ትምህርት አቁሜ አንድ ዓመት ከምናምን ሐዋሳ ላይ ነበርኩኝ እና በቃ ዩቲዩብ ብቻ በመስራት ፌስቡክ ላይ ጽፋለው ምናምን። ከዛ ቤት አንተ ልጅ አትማርም፣ በቃ ገንዘብ በቃ ትንሽ ነገር ማግኘት ጀመራችሁ ወጣት ስትሆኑ በቃ ትምህርት ምናምን ሲባል፣ እኔ በጣም ያሳደገችኝ እናትም አባትም ሆነ አያት ነች እና የአያቴን ደስታ ሁልጊዜ የምናፍቀው ነገር ስለሆነ ትዝ ይለኛል። ጀርባችን የሆነ ትምህርት ቤት ነበር እና ኢንፎሊንክ ይባላል እና accounting ተመዘገብኩኝ። Accounting ተመዝግቤ የከፈልኩበትን የ2 ወር ነው የአንድ ወር ክፍያ ሳሳያት ዲግሪ ወረቀት የሰጠዋት ነው የመሰላት። በቃ እግዚአብሔር ይመስገን።
እንድትማር ስለምትፈልግ።
በቃ እንድማር ትፈልግ። ደግሞ ትንሽም ጭንቅላት ትንሽ ትንሽ ነበረኝ እና ሰፈር ውስጥም ያ ልጅ ከምን ደረሰ ምናምን ይሏታል እና እነዛ ጥያቄዎች ለካ በጣም ከብደዋታል እና ግድ የለም በቃ ተማር በቃ የእሷን ንዝንዝ እንትን ብዬ ዝም የ accounting ጀመርኩ። ፍላጎቴ አይደለም። ከዛ ትዝ ይለኛል ሐዋሳ ዩኒቨርሲቲ ወዲያውኑ ልክ እሱን በተመዘገብኩኝ በሳምንቱ for the first time ለመጀመሪያ ጊዜ በ weekend ማስታወቂያ ወጣ journalism ለመጀመሪያ ጊዜ። ከዛ በኋላ ከኛ በኋላም journalism በ weekend አልወጣም እና 60 ካልሆናችሁ አትጀምሩ ሙላ ተብለን ትዝ ይለኛል መቶ መቶ ብር ለእያንዳንዱ ለምናውቃቸው ሰዎች እየሰጠን ኦንላይን ላይ አስመዝግበናል። No፣ 60 ይሙላልን፣ ዋናው 60 ይሙላና ይጀምር። አሁን 20 ምናምን ነን የምንማሩ፣ ግን በቃ 60 ሞላ ተጀመረ ምናምን። አሁን ይኸው እንግዲህ እግዚአብሔር ይመስገን በ weekend መርሃ ግብር እንማራለን። የገባውበት ራሱ እንትን ማለት ይገርመኛል። በሌላ ረገድ ደግሞ በጣም እንትን የሚለኝ ስለ ቤተክርስቲያን ብሎ ማነው ትምህርት የሚማር ማን እንደሆነ አላቅም። ዲያቆን ሄኖክ ኃይሌ ይሆን አላቅም። በስብከቱ ላይ ማን ነው ቤተክርስቲያን እያሰበ ትምህርት የሚማረው፣ ማን ነው ቤተክርስቲያን እያሰበ ስራ የሚሰራው ይል ነበርና journalism ትምህርት ላይ ስገባ እውነት ለመናገር ለቤተክርስቲያን የሆነ ነገርን ማበርከት ነው ትልቁ ራዕዬም ሆነ አላማዬ። ለቤተክርስቲያን ቆንጆ ጥንት ያለ፣ አሁን ቤተክርስቲያን ሚዲያ አሏታል። ለምሳሌ EOTC አላት፣ ምን አላት። ግን እንደ journalism ባለሙያ ሆነሽ፣ እንደ ጋዜጠኛ ባለሙያ ሆነሽ ስትመለከችው በጣም hassle ኡ ብዙ ነው mainstream media ላይ ለመስራት። ግን ያንንም ሆኖ እየተሰራ ነው ያለው። ግን ከዚህ በበለጠ ደግሞ ለመስራት በግልም ለመንቀሳቀስ ብቻ ኦርቶዶክሳዊ ሚዲያዎችን ለማገዝም ምንም ለማለትም journalism መማር እንዳለብኝ አሰብኩኝ። ያው የ journalism ተማሪ ሆነን በጋዜጠኝነቱ እያገለገልን እንገኛለን።
ጥሩ ነው መማር፣ ካለመማር መማር ይሻላል። የተማርከውን ነገር ስትሰራውና ያልተማርከውን ነገር ስትሰራው አንድ አይደለም። አንተ እንዳልከው በጣም የሚያስንቁ፣ ወይኔ እኔ ራሴ እንደነሱ ብሆን ምላቸው የ journalism ትምህርት የሌላቸው ሰዎች አሉ። ግን አብዛኛውን ሰው የሚወስደው አሁን ሁሉም ነገር platform ኡ በጣም ምቹ ነው። ማንም ሰው ተነስቶ ዩቲዩብ መክፈት ይችላል። ማንም ሰው ተነስቶ እንደዚህ ብሎ ፕሮግራም ምናምን መጀመር ይችላል። እና የሚገርመው አንዳንዴ ግን የምታዘባቸው especially መንፈሳዊ ነገር ላይ የምታዘባቸው ጠያቂዎች አሉ። ይሄን የምለው እኛ በጣም perfect ጠያቂዎች ነን ወይ perfect ጋዜጠኞች ነን ሳይሆን ባይሆን በቃ እንዳልከው ይሄ ነገር ቤተክርስቲያንን እንትን ይላታል፣ ያሰድባታል፣ ቤተክርስቲያንን ያስነካታል ብዬ በጣም የማዝንባቸው አጋጣሚዎች አሉ። ምን መሰለ፣ እንዳልኩ ነው፣ አሁን ሁሉም ነገር በእጃችን ላይ ስላለ ማድረግ እንችላለን ብለን ነው የምናስበው። ግን especially መንፈሳዊ ሲሆን በጣም
ጥንቃቄ ይፈልጋል። ለመሰለሽ እኔ ሁሌ ሁልጊዜ የምናገረው ነገር አለ። ሁላችንም ይዘን የምንንቀሳቀሳት ክርስቲያን እስከሆንን ድረስ፣ በተለይ ደግሞ online media ላይ እስከተንቀሳቀስን፣ ነጠላ ለብሰን እስከተንቀሳቀስን፣ ክርም አድርገን እስከተንቀሳቀስን ድረስ ይዘናት የምንንቀሳቀሳት ቤተክርስቲያንን ነው ብዬ አስባለሁ። በተለይ ደግሞ online media ላይ ያለን ሰዎች ማለት ነው። በእኛ ምክንያት ቤተክርስቲያን ትሰደባለች፣ በእኛ ምክንያት ቤተክርስቲያን ደግሞ ትመሰገናለች።
በሚገባ።
ሁላችንም በተለይ ሁሌም አሁንም የምደግመው ነገር በተለይ social media ላይ የምናገለግል ወጣቶች እህትም ሆንን ወንድሞች እኛንን በቃ አሁን manifest አድርገን እየተንቀሳቀስን ያለ ነው። ከዛ የቤተክርስቲያን ልጆችን ማስባል የምንችለው እሰይ መጡ የቤተክርስቲያን ልጆችን ማስባል የምንችለው እያየንም ነው ነው የምልሽ።
እያየንም ነው።
አሁን ጊዜው ምን መሰለሽ online media ዘመን ነው። አሁን ቲቪ አሁን እኛ ቤት አለ። አንድም ቀን የቲቪ ቁጭ አይቼ አላውቅም፣ አልዋሽም።
ሁላችንም።
ማካበድ አይደለም ማጋነን ማለት እኔ ቲቪ ቁጭ ብዬ ምናምን የማየት እድሉ የለኝም። ያው ጊዜው የ social media ስለሆነ ማለት ነው። እና እያንዳንዱ ነገር social media ላይ ነው። ወደ mainstream ሄደሽ ገና break news ብለሽ እስክትመጪ እዚህ ጋር ዜና አሁን ላይ በነገራችን ላይ ትኩስ የሚባል ዜና ከባድ ነው በጣም።
ቲክቶክ ላይ ነው የምናየው።
አሁን ዜና በቃ mainstream media ላይ እስኪወጣ ድረስ እዚህ ጋር አልቋል፣ ፌስቡክ ላይ ተጽፎ አልቋል ምናምን ሁሉም በእጁ ነው። አሁን ሁሉም ሰው ጋዜጠኛ የሆነበት ጊዜ ነው። እንደ ቤተክርስቲያን ግን ስንመለከተው ግን ከባድ ነው። እኔ አሁን social media ን በተለይ ስመለከት መጽሐፍም ዘመኑን ዋጁ ይለናል። ዘመንን መዋጀት በጣም መልካም ነገር ነው። በነገራችን ላይ ክርስቲያን ዘመኑን እየዋጀ የሚኖር ነው። ምክንያቱም በዘመን ውስጥ የሚያልፍ እስከሆነ ድረስ ዘመኑን መዋጀት አለብን። ለምሳሌ ይሄንን የምናስተላልፈው ስለ ዘመን መዋጀትም ሆነ social media እኮ negativity ው ይሄ ነው፣ positivity ው ይሄ ነው የምንለው አሁን እየቀረጸን ባለው በዘመን በሰጠን ካሜራ ነው። እያስተላለፍን ደግሞ ያለነው medium ኣችን ደግሞ ዩቲዩብ ነው። ስለዚህ ሁሉንም መንቀፋችን ሁሉንም ደግሞ እንትን ማለታችን ግን የትኛው ነው አጠቃቀማችን ነው ዋናው ነገር። እንዴት ነው መጠቀም ያለብኝ የሚለው ነገር ነው ግዘፍ ነስቶ መታየት ያለበት ብዬ አስባለሁ። አሁን ከባድ ነው። ያየሽውን በሙሉ ከለጠፍሽ ይሄም consequence ኡ ጥሩ አይደለም፣ የሚወልዳቸው ነገሮች ጥሩ አይደሉም። በተለይ ደግሞ እንደ ክርስትና ማለት ነው። አሁን አንዳንድ ጊዜ ምን ብዬ አስባለሁ መሰለሽ፣ ከአንድ ወዳጄ ጋር ሳወራ ምንም ነገር ስታደርግ ይለኛል motive ህ ምንድን ነው? ለምሳሌ social media ላይ እንትና እኮ እንዲህ ሆነ ብለሽ መልካም ዜናም ሊሆን ይችላል። ያን የሰራሽው motive ሽ እውነት for the sake of money ከሆነ እግዚአብሔር አይቀበለውም። አገልግሎት እኮ ነው የተያዘው። ለምሳሌ የአርት ሚዲያ ላይ የሚደረጉ እንትኖች motive ኣቸው እግዚአብሔርን ለማገልገል እስከሆነ ድረስ አገልግሎት ነው፣ አለቀ። አገልግሎት በአንድም በሌላም ነው እግዚአብሔር የሚገለገለውና ማለት ነው። እና motive ኣችን ምንድን ነው? ያንን የተናገርንበት መልካም ብለን የምናደርጋቸው በ social media ላይ የምናደርጋቸው ነገሮች motive ኣቸው ወይንም ደግሞ ያንን ለመቀስቀስ ያደረገን ምክንያት ምንድን ነው? አንዳንድ ጊዜ ሳራ እኮ ጎበዝ ጋዜጠኛ አይደለችም ብለው እዛ ጋር ሲያሙሽ ሰማውና እዚህ ጋር መቼ ሳሪ በጣም በርቺ፣ በቃ እዛ ጋር ስለ አንቺ በጣም positivity እያወሩ ነው ብልሽ የኔ motive ይህንን የተናገርኩበት motive አንቺን ለማበረታታት ከሆነ እግዚአብሔር የሚቀበለው ይህንን ያልኩትን ነው እንጂ ሳሪ እነዛ ሰዎች እኮ በ negativity እያሙሽ ነው የሚለውን አይደለም። እግዚአብሔር የሚቀበልሽ motive ሽን ነው እግዚአብሔር የሚያየውና intention ሽን ስለሚመለከት ብዬ ስለማመን ማለት ነው። እና intention ኣችን ምንድን ነው social media ላይ ያንን ነገር የምናደርግበት? አንዳንድ ሰዎች በቃ attention suck የማድረግ እግዚአብሔርን እንትን የማለት ሳይሆን attention suck የማድረግ የሚያደርጉ ሰዎች አሉ። ዋናው ጉዳያቸው በማህበረሰቡ ዘንድ መወደድ፣ በማህበረሰቡ ዘንድ attention suck ማድረግ ነው። ይህንን እግዚአብሔር አይቀበለውም። መልካም የሆነ ድርጊትን ማድረግን እግዚአብሔር አይቀበለውም። ለምንድን ነው? ዓላማችን ምንድን ነው? ይህንን እያደረግን ያለ ነው የሚለው ነገር እግዚአብሔር ስለሚመለከት፣ ምክንያቱም የልብና የኩላሊትን መርምሮ የሚያውቅ አምላክ ስለሆነ ማለት ነው። ስለዚህ ሁሉም ሰው አሁን ላይ እንትን ነው ጋዜጠኛ። አሁን ላይ ሁሉም ሰው ጋዜጠኛ ነው፣ የ online media ዘመን ስለሆነ ማለት ነው። ግን ይህንን የ online media ን ዘመን ግን እንዴት ቀድሰን ነው መጠቀም እንችላለን? ሁሉን እንትን ብለን አንችልም። Online media በጣም ጠቅሟል፣ ለቤተክርስቲያን ብዙ ጥቅም አምጥቷል። በዛው ልክም ደግሞ ጉዳቶች ይኖሩታል።
አሉ።
ምን ብዬ አስባለሁ? ማንኛውንም ነገር እኮ negative part አለው፣ positive part አለው። ግን እንዴት እንጠቀመው ነው ዋናው ነገር። አሁን social media ን እንዴት እንጠቀመው ነው። Social media ዘመኑ የሰጠን ነገር ነው። በነገራችን ላይ በዓለማችን ላይ በጣም ስጋት ተብለው ከሚጠቀሱ ነገሮች አንዱ social media ነው። ሶስተኛው አንደኛ ስጋት ተብለው ከሚጠቀሱ ነገሮች መካከል አንደኛው ያው የ climate change ነው ይሉሻል ነጮቹ። የኦዞን መሸንቆር ምናምን ምናምን ብዙ የሚያወሩት ነገር አለ። Climate change ብለው ማለት የአየር ንብረት ለውጥ ይሉሻል። ሁለተኛው ደግሞ የኒውክለር በጣም ትልቁ ስጋት ነው የዓለማችን። ሶስተኛው ሚዲያ ነው፣ ሳይበር ማለት በጣም ትልቅ ስጋት ነው። ስለዚህ ነው አሁን እያወራን ያለ ነው። ግን ይሄንን ተረድተን ነው ወይ social media የምንጠቀመው ወይ? እሱ ጥያቄ ምልክት ውስጥ ያስገባል። ሁሉም ሰው ያየውን ሁሉ ስለ መናገር በነገራችን ላይ ጽድቅ አይደለም። ያየሽውን በሙሉ መተሽ መዘርገፍ ጽድቅ አይደለም። ምንድን ነው፣ አዋላጅና ትልቅ ሰው ያየውን ሁሉ አይናገርም ይባላል።
ይባላል።
እውነት አዋላጅና ትልቅ ሰው ያየውን ሁሉ አይናገርም። ትልቅ ሰው ማለት እድሜ አይደለም። አንዳንድ ሰዎች ትልቅ ሆኖ በእድሜ በአስተሳሰብ ከትንሹ በታች ሆኑ አሉ። አንዳንድ ሰው ደግሞ ትንሽ ሆኖ ደግሞ በአስተሳሰብ ግዘፍ የነሳ ደግሞ ሰው አለ፣ ትልቅ የሆነ ሰው አለ። እና ትልቅ የተባለው፣ ትልቅ ሰው የተባለው በዛ ሳይሆን በአስተሳሰብ ትልቅ የሆነው ነው እንጂ በእድሜ አይደለም። ስለዚህ ያየነውን በሙሉ የምንለጥፍበት እንትን ከሆነ ዝም ብሎ አይነት ፍሬ አልባ ትግል ነው የሚሆንብን። እና መሆን ያለበት ግን social media ን በአግባቡ መጠቀም አለብን። ምክንያቱም ትልቅ ስጋት ነው ለዓለም ራሱ፣ ላደጉት ሀገራት እንኳን እኛ control ማድረግ የማይቻልበት situation ላይ ያለን ሀገራት ይቅርና ያደጉት ሀገራት ራሱ የሚገዳደሉት ምን የሚሉት ትልቁ ስጋታቸው
እንዴ ዶናልድ ትራምፕ እኮ ምርጫ ቅስቀሳ ሲያደርጉ የነበሩት በቲክቶክ ነው።
አስቢ።
አቅሙን ነው እንግዲህ የአሜሪካ ፕሬዚዳንት ማለት Power ኡን አይተከዋል።
አቅሟ power አለው። አዎ፣ power አለው። Power ኡ በደንብ አዎ፣ ሴቷም በዲሞክራትም የነበረችውም ሁሉ ነገር ስትሰራ የነበረችው ቲክቶክ ላይ ነበረ፣ social media ነው።
ቲክቶክ ነው። አዎ።
ስለዚህ social media ግን እንደ ክርስትና ስንመለከተው ግን social media ን እንዴት ቀድሰን እንመልከተው፣ እንዴት ቀድሰን እንጠቀመው፣ ትልቁ ቁም ነገሩ እሱ ነው ብዬ አስባለሁ። እና በጣም impact አለው። እኔ አሁን social media ላይ እኔ ያሳለፍኩትን ነው የምነግርሽ። አንዳንድ ጊዜ social media ክፋቱ ማለት ነው፣ እኔ ደስታዬንም ሀዘኔንም በዛ መዝኜ የማውቅበት ጊዜ አለ። በቃ እንተማመን። ደስታዬንም ሀዘኔንም ማለት የሆነ time maturity zero በሆንበት፣ እውነቴን ነው። እና ደስታዬንም ማለትም በ like ሽ ብዛት ደስታሽን፣ በ comment ሽ ብዛት ደስታሽን የምትመዝኝበት ጊዜ አለ። አንዳንድ ጊዜ ኦ ይሄ እንትንማ like የለውም፣ ኦ ይሄማ comment የለውም፣ ብዙ ቦታ ላይ address እኮ እሱን እኮ ነው የምልሽ።
አጥፍተህ እኔም እኮ እንደዛ ነኝ።
አጥፍቼ አውቃለሁ ነው የምልሽ። ያንን አውቀዋለሁ። ያን በቃ ይሄ ያለፍንበት situation ነውና social media ቀስ እያለ አንቺ ልትቆጣጠሩ ሲገባሽ mind ሽን በሙሉ አልጎሪዝሙ በጸባዩ እንደዛ ነው፣ ራስሽን እንዲቆጣጠርሽ ያደርጋልና ይቆጣጠርሻል። በቃ ደስታሽ አንዳንድ ጊዜ በቃ ተደሰትሻል፣ ደስታሽ ቀጥታ ሄደሽ social media ላይ ነው ታታታታታ ደስ ብሎኛል ማለት። ደስታሽን ሰው ካልተደሰተልሽ መደሰት ካቆምሽ ጥያቄ ምልክት ውስጥ ነሽ ማለት ነው። አንዳንድ ጊዜ ሀዘንሽን ሁሉ እዛ ላይ መተሽ ሀዘንሽን እዛ ላይ ካላሰፈርሽ ያዘንሽ የማይመስልሽ ስሜት ካለ የሆነ ችግር ተፈጥሯል ማለት ነው። Social media አሁን ብዙዎቻችን እንደዛ ነን። ብዙዎቻችን በዚህ ደዌ የተመታን ይመስለኛል። የምሬ ነው። እና የመሆን ስሜት ሳይሆን የማስመሰል ስሜት ነው። Already real life ሽ ላይ የማስመሰል ስሜት ነው ያለው። ደስታሽን ግን ሰዎች እዛ ኦ ዴቭ በቃ እንኳን ደስ አለ ምናምን በርታ ጀግናው እንትኑ ምናምን በቃ ያን ጊዜ አለቀ። በቃ ከአንቺ በላይ ማን ሰው አለ? የምሬ ነው። ማን ሰው አለ? ከዛ ጊዜ
ይሄ ነገር እኮ ግን ጥቅም አለው ታውቃለህ። በርታ መባልክ እኮ የተሻለ ነገር እንድትሰራ ያደርጋል።
ነው። ግን ይኸውልሽ ቀስ በቀስ ነው ወደ ምን ይወስድሻል መሰለሽ? ነው ግን ይኸውልሽ ቀስ በቀስ ወደ ምን ይወስድሻል መሰለሽ? ሰው በርታ ካላለሽ አንቺ ማትበረቺ ከሆንሽ extra motive የምትፈልግ ከሆነ ጥሩ አይደለም። ሰው ከውስጡ ከልቡ ነው ያን ነገር ማምጣት ያለበት። ደስታሽንም ልክ እንደዛው of course ያስፈልጋል እኮ፣ አያስፈልግም እኮ እያልኩሻለሁ። External motive ኦች ያስፈልጋል። ግን external motive ላይ ብቻ depend የሆኑ ደስታዎችን ወይንም ደግሞ ማበረታታዎችን ብቻ ማግኘት ከጀመርን ችግር ይፈጠራል። ደስታሽንም ሀዘንሽንም በዛው ሚዛን የምትመዝኝም ከሆነ ችግር ውስጥ ነሽ ያለሽው። ይሄ በእርግጠኝነት ነው። ለምን መሰለሽ? ለምን እናጠፋዋለን? እሺ ሰው ጋር ሰው አላየውም አይደለም።
ሰው አላየውም፣ አልደረሰም ብለን በምናስብበት ሰዓት
አሁን እሺ social media ላይ መፖስተታችን ዋናው ጥቅሙ ምንድን ነው?
ያው ሰው እንዲማርበት ነው።
ሰው እንዲማርበት የሚያስተምር ከሆነ ሰው እንዲማርበት ነው አይደለ?
Especially የሚያስተምር ነገር ከሆነ ሰው እንዲማርበት ነው።
በባሌም በቦሌም ብቻ አልጎሪዝሙ በሆነ ሂደትም ብቻ መማሩ አይቀርም። አንቺ ስለ ጻፍሽ ብቻም አይደለም ሰው የሚማረው፣ በሆነ ብቻ ሰው
ግን አንተ የሚከተሉ ሰዎች ደግሞ እኔ የሚከተሉ ሰዎች ደግሞ አሉ።
አዎ እስ ገብቶኛል እኮ፣ እሱ sense እኮ ገብቶኛል። አንዳንድ ጊዜ ይኸውልሽ ጽሁፍ ብቻ አይደለም የምናጠፋው ነው የኔ ሀሳብ። ፎቶ የምናጠፋባቸው time ኦች አሉ።
አለ።
የምሬን ነው። ፎቶ የምናጠፋባቸው time ኦች አሉ። አሁን ፎቶሽ አስተማሪ ሆኖ ነው የምታጠፊው?
ይሄ ከባድ ጥያቄ ነው። አይደለም፣ ፎቶ ጭራሽ አስተማሪ ሊሆን አይችልም።
አይደለም። አይችልም።
Of course ይሄን ነው የምልሽ እና
ግን አላየውም።
አዎ፣ ይኸውልሽ የ social media ው ክፋቱ ይሄ ነው ነው የምልሽ። በቃ ሰው react ባደረገልሽ ልክ ነው ደስታሽን የምትመዝኚው። ሰው react ባላደረገልሽ ልክ ነው ደግሞ ሀዘንሽም በዛው ልክ እንትን የሚሆነው እና
እንዴ ቲክቶክ እኮ አልታየም ወይ ቲክቶክ የዛሬው ቪዲዮም አልታየም ብለን እኮ private
private የምናደርግ ሰዎች አለና አሁን ከባድ ነው። Of course አንዳንድ ጊዜ አስተማሪ ቪዲዮዎች ሲሆኑ ምናምን ልናደርግ እንችላለን። ይገባኛል እኮ like ብዙ ሰዎች ጋር መዳረስ አለበት። ቲክቶክ ደግሞ ምንድነው የምትሉት account ኡ warning ምናምን ሲሆን ሰው ጋር ስለማይታይ ወርዶም እንደ አዲስ ሊደረግም ይችላል። ግን እኔ ይሄንን ብቻ አለ ፌስቡክ ላይ የምመለከት እኔም አድርጌያቸው ማውቃቸው ፎቶ ምናምን post አድርጌ ፎቶ አሁን ሰው ነው ምን ያስተምራል ብዬ ነው እግዚአብሔር።
Maybe ፎቶ ላይ የሚጻፈው ጽሁፍ።
ብዙ ሰዎች ደግሞ ይገርመኛል፣ ከፎቶ ጋር post ስታደርጊ ነው reaction ም high የሚሆነው።
አዎ።
Without ፎቶ ዝም ብለሽ ከጻፍሽ፣ አዎ፣ እኔ አሁን በፊት ያው እሑድ እሑድ ምለቃት ዘሰንበተ ክርስቲያን ከሆነ time በኋላ እንትን ብያታለሁ።
ፎቶ ዝም ብለህ ከጻፍክ
አንዳንድ ብዙ ጊዜ የምጽፋቸው ጽሁፎች spiritual life ላይ ነው ምጽፋቸው፣ ካየኋቸው ከተማርኳቸው dogmatic ነገሮችን እና በፎቶ አስደግፌ ነበር ምለቃቸው። ኢንስታ ላይ አሁንም ጽፋለሁ። ኢንስታ ላይ እንደውም ጽፋለሁ። ፌስቡክ ላይ ግን ብዙም አይደለሁም።
ለምንድን ነው ግን ፌስቡክ ላይ ያው በጣም ብዙ
ኢንስታ ላይም ቀንሻለሁ። ለምን መሰለሽ? ከሆነ time በኋላ ሰዎች የሳይኮሎጂ ባለሙያ መሰልኳቸው መሰለኝ። በውስጥ መስመር ብዙ ኮስችኖች ይመጣሉ። በጣም ማለት አንዳንድ ጊዜ ይላለው ቤተክርስቲያን በቃ መድረስ ባለባት ልክ እየጣረች ነው፣ ያው በተለያየ መንገድ እየጣረች ነው። ግን ህዝቡ የሚፈልገውና እኛ እየሰጠን ያለነው ነገር በጣም አይመጣጠንም።
አይመጣጠንም።
ፍላጎትና አቅርቦታችን ልክ አይደለም። ሰው አሁን ላይ ይኸውልሽ እየፈለገ ያለው spiritual life አሁን ለምሳሌ ጾም ማለት እንትን ምናምን ከምትይው እንዴት እንጹም የሚለው ነው አሁን ሰው ግራ የገባው። ጾም ማለትን አውቆታል። ለምሳሌ ስግደት ማለት እንትን እንዴት ነው በስግደት መበርታት የምችለው ነው። እኔ ደግሞ ብዙ ጊዜ የምጽፋቸው spiritual life ናቸው። እንደነዚህ አይነት ካየኋቸው ምናምን ከተመለከትኳቸው ካነበብኳቸው በዙሪያዬ ካጋጠሙኝ እኔም ደግሞ ብዙ በዙሪያዬም ብዙ እኔም ጭምር ብዙ ነገሮች ብዙ ድክመት ያሉብኝ ያሳለፍኳቸው ህይወቶች አሉ። ራሱን ችሎ በቲያትር በምናምን ዓለም በነበርንበት ጊዜ የተመለከትኳቸው አሉ። እዚህ ስመጣ ደግሞ ያለውን እረፍት ተመልክቻለሁ። ብቻ እንደዛ እንደዛ እያደረኩኝ አስቀምጣለሁ እና ከሆነ time በኋላ ሰዎች በውስጥ መስመር መጥተው የሚያወሩኝ ወሬዎች ያስደነግጡኛል። እኔ ራሱ ችግር እየሆኑብኝ መጡ። ለእኔ እኔ ራሱ ችግር ውስጥ እየወደኩ መጣሁ። ትዳር እንደዚህ ሆኖብኝ ምናምን። እኔ አሁን መፍታት የምችው በአቅምሽ የምችው እንጂ ያለ አቅምሽ የሆኑ ነገሮችን ደግሞ ሀሳብ አድርገሽ ደግሞ ስታመጫቸው ሳታውቂው አንቺ ጋር ችግር ይመጣሉ፣ ችግር ሆኖ ይመጣሉ። እና እሱን ሽሽት አሁን ላይ ብዙም አይደለሁም። በፊት ግን ከፎቶ ጋር post ሳረግ
ግን ያ ነገር ጥቅም የለውም። ሰው እኮ በዚህ ልክ አንተን እንደዚህ የሚያወራ የምትጽፈው ጽሁፍ ሰው ጋር touch አድርጓል ማለት ነው እኮ።
ነው ግን እሱማ touch ያደርጋል እንትኖችንም ያለው እኮ ላይ comment መጥተው በውስጥ መስመር፣ እንደውም ብዙ ጊዜ በውስጥ መስመር ነው የሚላኩልኝ እና ቴሌግራም ላይ ለሰዎች ሳልሰለች ቴሌግራም ላይ share አደርጋለሁ። ምን እላለሁ።
ሁሌ ልክ እንደተነሳ ዴቭ የሚል message ነው ይገባልኝ የነበረ።
አንዳንድ ሰዎች አንዳንድ ሰዎች እንደውም ረስቼ እንኳን ካላደረግኩኝ ወደ ኔትወርክ የሌለባቸው ቦታዎች documentary ስራ ምናምን ሄደን ምናምን ብላ ምን ሆኖ ነው እንትን የተባለው issue ሆኖ ምናምን ይደውሉልኛል ሰዎች እና በጣም ይገርመኛል። Touch የሚያደርጋቸው ሰዎች እንዳሉ እኮ I know፣ ግን ከሆነ time በኋላ ጥያቄዎች በጣም እየበረቱብን መጡ። እኔ ብቻ አይደሉም፣ እንደዚህ አይነት ጽሁፍም ቪዲዮ የሚሰሩ ልጆች ነበሩና ራሳቸውን ነው በቃ ከሁሉም platform ላይ ራሳቸውን ነው ያሸሹት። Because አንዳንድ ጊዜ መቋቋም በማትችይው ብረት ሳትይዢ ዝም ብሎ ሲተኮስብሽ አንቺን ይመታሻል። አንቺን ሲመታሽ ደግሞ ጥሩ አይደለም። አንቺ እያስተላለፍሽ ያለሽው ግን እግዚአብሔር ይመስገን ያው በቅርቡ ደግሞ ቆንጆ ቆንጆ በሆኑ ነገሮች እንደ አምላክ ፍቃድ እንመጣለን። ግን ምልሽ ፈልጌ ነው ይህንን ሀሳብ ያነሳውልሽ፣ ከፎቶ ጋር post ሳረጋቸውና ከፎቶ ውጭ post ሳረጋቸው ይለያዩ ነበር። ከፎቶ ጋር post ሳረጋቸው በጣም በብዙ ቦታዎች ላይ ይደርሳሉ ምናምን ምናምን ነገር። ከፎቶ ውጭ ደግሞ post ስናደርጋቸው ትንሽ ሰው ነው የሚመለከታቸው ምናምን ምናምን ነገር። ግን ሰላም ያለው እውነት ለመናገር በቃ ከፎቶ ጋር ለመፖሰቱ ነው የሚሻለው። አንዳንዴ አንዳንድ ሰው ይህንንም ስታደርጊ ከ negative የሚያየው ሰው አለ፣ በጣም ትችቶችም አሉ። አንዳንድ ሰዎች ከፎቶ ጋር ጥቅስ የምትለጥፉ ሰዎች ምናምን የሚሉሽ ሰዎች አሉ ምናምን። እኔ እርግጥ አሁን እነሱ issue ነው ምናምን እንድናወራቸው ሳይሆን በእነሱ ልክ እኮ ልክ ናቸው። አንዳንድ side ላይ እኮ ልክ ናቸው። Social media ከሆነ time በኋላ አንቺን ይቀይርሻል ነው፣ ይይዝሻል።
ግን ደግሞ social media መጠቀም ያለብህ social media ው እንደሚፈቅድልህ ነው። ያሉ
ግን እንደሚፈቅድልኝ ነው ብለሽም ደግሞ ብቻ ደግሞ
እንደዛ አይደለም። ግን አሁን እዚህ ጋር ምሳሌ ሲሰጥ አንተ ተጨንቀህ ነው የምትጽፈው እኮ አይደለም? የጊዜ ተርፎ ምናምን አይደለም። ከጊዜ ካለ ነገር አጣበህ አስበህ ለህዝቡ ምን ይመጥናል ብለህ ጽሁፍ ይሄ ፊደሉን አማርኛ ፊደሉን አይተህ
ስርዓተ ነጥብ አውጥተሽ because የቤተክርስቲያን ልጅ ነኝ። ቤተክርስቲያን ደግሞ የፊደል ቤት ነች።
ግን እንደዚህ ለፍተህ የማይታይ መልእክት ሌላ ሰው ጋር የማይደርስ ከሆነ ድካም ነው።
አዎ ይኸውልሽ፣ ግን እኛ ግን ይኸውልሽ sense ማድረግ ያለብን አሁን ክርስትና ላይ ምን መሰለኝ የ majority ህይወት አይደለም ያለን ነው። አንድ ሰው በአንቺ ጽሁፍ መጥቶ አንድ ሰው አይታወቅም። ምናልባት ይኸውልሽ በፊት 300 እና 400 ሰው like ያደርግልሽ ወይ ደግሞ በሺ የሚደረግ ከሆነ ኢንስታግራም ላይ አሁን አሉ በሺዎች ምናምን ናቸዋል። እንደዛ የሚደረግልሽ ሆኖ ሊሆን ይችላል። ከፎቶ ጋር ሲሆን ሰው attract የሚያደርገው ጽሁፉ አይደለም። አሁን ይመስለናል። ትክክለኛ audience ሽ ያለው ግን ያለ ፎቶ የለጠፍሽ ቀን ጽሁፍሽን react ያደረገውና comment የሰጠሽ ሰው ነው አንብቦ ትክክለኛ audience ሽ። ልክ ቅዱስ ዮሐንስ አፈወርቅ በረከቱ ትድረሰንና በጣም ብዙ ሺህ በተሰበሰቡበት ሰዎች መሀል ሊቀ ጳጳስ ሆኖ ከአንድ ቦታ ወደ አንድ ቦታ እየሄደ ያስተምር ነበር። በጣም ብዙ miles ኦችን ሄዶ ማለት ነው። እና ከዕለታት በአንድ ቀን ግን እነዚያ ያስተምራቸው የነበሩ ሰዎች በሙሉ አልነበሩም። አንድ ሰው ብቻውን ነበር ቁጭ ብሎ የጠበቀው፣ ቅዱስ ዮሐንስ አፈወርቅን የሚያህል እንግዲህ አባት ማለት ነው። እና ለዛ ሰውዬ ከሁሉ በላይ አብልጦ፣ ከሁሉ በላይ እስካሁን ካስተማረው በላይ አብልጦ አስተማረው ለዛ ሰው። ከዛ ይሄንን ደግሞ እነዚያ የቀሩት ሰዎች፣ ያ ሁሉ ብዙ ሺህ ህዝብ የቀረው ሰው ደግሞ በሌላ ቀን ይሄን ታሪክ ሰማ። ለአንድ ሰው እኮ ቅዱስ ዮሐንስ አፈወርቅ ከሌላው ቀን በበለጠ አስተማረ። እንዴት አስተማርክ አባታችን አሉት። አይ ይመስለኝ የነበረው በፊት ሁላችሁም ነበር የምትማሩ ይመስለኝ የነበረው፣ አሁን ግን አውቄያለሁ። በፊትም ቢሆን እናንተ ነበራችሁ እንጂ ይማር የነበረው ግን ይሄ ሰው ብቻ ነበረ ብሎ ተናገረ። ልክ እንደዛ ሁሉ ከፎቶ ጋር ስት post ቺ ወይም ደግሞ የሆነ ነገር ስታደርጊ like ኦች በጣም ይበረቱ የነበሩት suck ያደረጋቸው የነበረው ፎቶሽ እንጂ ጽሁፍሽ ወይንም ደግሞ መልእክትሽ አልነበረም። ለአብዛኛው ሰው መልእክትሽ suck ያደርገው የነበረው ሰው፣ በእርግጠኝነት ነው የምልሽ፣ መልእክትሽ suck ያደርገው የነበረው ሰው without ፎቶ የለጠፍሽ ቀን ያስቀመጥሻቸውን ነገሮች ተመልክቶ comment አስቀምጦ ወይንም ደግሞ react አድርጎ ያለፈልሽ ሰው ነው። React ብቻ ሳይሆን comment አንብቦም feedback የሰጠሽ። ምክንያቱም በ communication ህግ feedback የሌለው ነገር communicate አድርገዋል ተብሎ አይታሰብም። በእኛም ትምህርት ሰው communicate አደረገ ማለት አንቺ እኔን እያደመጥሽኝ እንደሆነ ማውቀው feedback ቃል ብቻ ላይሆን ይችላል። Reaction ሽ ነው፣ facial expression ሽ ነው። እየተደሰትሽ እንደሆነ ካወኩ ወይ ደግሞ ፊትሽን ኮስተር እያደረግሽ እንደሆነ ካወኩኝ እየተናገርኩት ያለሁት ንግግር ልክ እንዳልሆነ ለአንቺ ጋር እንረዳለን እንደዚህ አይነት ነገሮች። እና ልክ እንደዛ ሁሉ ከፎቶአችን ጋር የምንለቃቸው ነገሮች፣ ይህንን ሁሉ ብቻ ማንሳት የፈለግኩት አልጎሪዝሙ ራሳችንን lead ያደርገናል እኛ lead ማድረግ ሲገባን እና artificial life ደግሞ run እያደረግን እንሄዳለን። ራሴ ላይ የተመለከትኩትን ነው ይህን የምነግርሽ። በሆነ time ላይ የመሆን ህይወት ታጫለሽ። መሆን ክርስትና መሆን ነው፣ ማስመሰል አይደለም። እግዚአብሔርን ወደ መምሰል ነው እንጂ ምንድግና የምታድጊው እግዚአብሔርን መሆን ስለማትችይ እግዚአብሔርን ወደ መምሰል ምንድግና ታድጊበታለሽ እንጂ በክርስትና ህይወት ውስጥ መሆን ነው። የክርስትና ትምህርትን ሚዲያው ምን ያደርግሻል መሰለሽ? ከሆነ time በኋላ ለጠቅላላ እውቀት እንድትጠቀም ያደርግሻል። የክርስትና ትምህርት ደግሞ ለህይወት እንጂ ለጠቅላላ፣ አሁን ለምሳሌ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ስጋና ደምን መቀበል መጽሐፍ ቅዱሳዊ አስተምህሮ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ቃሉ ይላል። ግን አንሆነውም social media ላይ። ከዛ እንጽፋለን፣ ጥቅሱን እንጽፋለን፣ እንሰማለን፣ ምን እንላለን፣ ምን እንላለን። ግን የመሆን ህይወትን አያለማምደንም። Through process ነው እርግጥ መሆን ላይ የምንደርሺው። ግን social media ው ላይ በጣም addicted በሆንን ቁጥር የመሆን ህይወትን እናጣና የማስመሰል ህይወት ላይ ደግሞ እንገባለን። ግን ይህን ሁሉ ማነሳልሽ social media ጥቅም የለውም እያልኩሽ አይደለም። በጣም ትልቅ ጥቅሞች አሉት። በጣም ብዙ ነገሮችን አቅልሎናል። መረጃ እናገኝበታለን። የተለያዩ አስተምህሮቶችን አግኝተናል። በአካል የማናገኛቸውን ሰዎች በሚዲያ ቁጭ ብለን ብዙ ነገሮችን አግኝተናል። እንደውም ብዙ ሰዎች አሁን ላይ እንዴት ተቀየራችሁ፣ ከየትኛው እምነት ወዴት እንዴት መጣችሁ ሲባል social media ው በፈጠረው platform ቁጭ ብዬ ተምሬ እሱን ሰምቼ ከዛ ወደ ቤተክርስቲያን ቀርቤ ቤተክርስቲያኔን እናቴ ያደረግኳት፣ አየኋት፣ ወደድኳት፣ አፈቀርኳት፣ ከእሷ ጋር ሆንኩኝ የሚሉ ሰዎችን እናያለን። ይህንንም ደግሞ እድሎች የሰጠን ይሄኛው social media ነው።
አባ ገብረ ኪዳንን ትልቅ ስጦታችን በ social media ነው ያገኘኋቸው ብዬ ማስበው። እንደውም እሳቸውን ከዛ በፊት አላውቃቸውም እውነት ለመናገር በ social media ነው አይደለ? በእሳቸው ትምህርት በጣም ብዙ የተለወጠ አለ። እኔ አሁን እዚህ ጋር ማቀርባቸው ብዙ ጊዜ ከሌላ ቤተ እምነት የመጡ ወይ ከጭፈራ ምናምን፣ በነገራችን ላይ አንተ ያልከው ነገር እንዳለ ሆኖ አሁን ላይ ከዓለማዊ ሕይወት ወደ መንፈሳዊ ሕይወት እየመጡ ያሉ ልጆች በ social media እና በ social media ብቻ ነው። በቃ አብዛኛውን እኔ እዚህ ቁጭ ብዬ ራሱ ከነሱ ጋር ንግግር ሳደርግ በምን ተለውቅ እንዲህ social media ላይ እንደዚህ አይነት ልጆችን እያየው፣ እንደዚህ social media ላይ እንደዚህ አይነት ልጆችን እያየው ሲሉ በቃ አጠቃቀማችን ነው የሚወስነው። የ social media ን ትልቁን ኃይል ያየሁት እኔ በቤተ ክርስቲያናችን በነበረው ችግር ነው። በጣም በጣም ሚዲያ ትልቅ ኃይል እንዳለው አውቃለሁ። ከጫፍ እስከ ጫፍ ነው፣ ሙሉ ኢትዮጵያ ድረስ ማለት ነው። ከኢትዮጵያ እኮ አልፎ ብዙ ሰዎች የሚረዱት ከውጪ social media ነው።
በደንብ።
ግን እንዴት እንጠቀም ነው። እኔ እንደውም እንዴት እንጠቀም ላይ የሆነች እህት ነች፣ ከፕሮቴስታንቶች ጋር ነው live ላይ ገባችሁና ማረሳው አጋጣሚ ስለሆነ ጥር 21 ነበር ትዝ ይለኛል። የዛሬ ዓመት ጥር 21። እሷ በእርግጥ ለእመቤታችን ካላት ፍቅር የተነሳ ነው። ግን ምንድን ነው፣ እመቤታችን አልሞተችም Live ላይ፣ ቲክቶክ live ላይ እነዛ ልጆች በፕሮቴስታንቱ አሉ የሚባሉ ልጆች ናቸው።
በሚዲያ
ከኛ ልጆች ጋር የሚከራከሩ ናቸው። Even ወደ ማስረዳት ገቡ። ዛሬ ጥር 21 ምን የሆነችበት ነው ወደ ማለት ገቡ። No፣ አልሞተችም አለች እመቤታችን አለች። ይሄ አሁን እንደዚህ አይነት ደግሞ ልክ ያልሆኑ
እንመለከትበታለን።
አዎ፣ ልክ ያልሆኑ ነገር አሉ ወይ አቅምን ማወቅ ማለት አለመግባት ወይ መጠየቅ እንጂ እንደዚህ ገብቶ በጣም ለረጅም ሰዓት በቃ እነሱ ወደ ስድስት ወደ አምስት ናቸው፣ ብቻዋን ናት። ከስር comment ውጪ ይሏታል የኛ ልጆች፣ አረ ውጪ ልክ አይደለሽም ውጪ no።
በቃ አሁን ይኸውልሽ እኚህ ሰዎች አሁን የሚዲያ ሰው ነን ብለው የሚያስቡ ሰዎች ናቸው። የምሬ ነው። እጃቸው ላይ ስላለ
እንዳገኙ ይሄ የሚጠቀሙበት ሳያውቁ በጣም ብዙ ነገር የሚያበላሹበት።
አዎ፣ አሁን ይኸውልሽ እፈራለሁ። አሁን አንዳንድ ጊዜ በኦንላይን ተምረው ምን ብለው ምን ብለው የመጡ ሰዎች አሉ። ኦንላይን ላይም እንዳይቀሩ እፈራለሁ። ብዙ ነገሮች አሉ። በነገር አሁን ቅድም ስታነሹ ስለነበረ ነው። አንዳንድ ጊዜ ኦንላይን ላይ የቀረ ነገሮች አሉ። በቃ ምዕመኑም እዛ ኦንላይን ላይ የቀረ አለ። አንዳንድ ጊዜ እንደውም ኦንላይን ቤተክርስቲያን ሁላ የምር ወደ የሚዲያው አካሄድ ኦንላይን ቤተክርስቲያን ሁላ ወደ መፈብረክ ሁላ እየሄድን ሁላ ይመስለኛል። የሚዲያ ቤተክርስቲያን የሚዲያ ይሄ ማለት የሚዲያ ቤተክርስቲያን ማለት ሁሉም ነገር ሰው እዛ ካገኘ ለምን ቤተክርስቲያን እመጣለሁ ወደሚል ድምዳሜ ሁላ እስከ መግባቱ ላይ ደረሱ እንዳሉ ታውቂያለሽ። ማለት ቅዳሴውም አለ፣ ቅዳሴውም ይተላለፋል።
አሁንማ ቅዱስ ስጋውና ቅዱስ ደሙን ሁሉ ሲያቀብሉ ተጀምሯል። ራሱ ዲያቆኑ እንዲህ ሰልፊ በጣም የሚያሳፍር ነገር ሰልፊ እየቀረጸ
እንመለከታለን። እነዚህ አይነት እና
ሴቷ ማለት
አዎ ተመልክተናል። ውጭ ሀገር ላይ ምናምን እነዚህ ነገሮች አሉ እና እፈራለሁ። አሁን አንዳንድ ጊዜ ወይኔ የኦንላይን ቤተክርስቲያን ወደፊት እንዳይመጣ ብዬ እፈራለሁ። ለምን መሰለሽ እንደዚህ የምልሽ፣ ሰው ከሆነ time በኋላ ቤተክርስቲያን መጥቼ ምን አዲስ ነገር አለ፣ ሁሉ ነገር ኦንላይን ላይ ያለ ይልሻል። ደግሞ ያለ ቤተክርስቲያን ደግሞ ድህነት የለም። ምክንያቱም ሚስጥራትን መካፈል ለዛ ነው አሁን የመሆን ህይወትሽን ይነሳሻል ያልኩሽ። በቃ አንዳንድ ጊዜ social media ላይ ወጥተሽ የሆነች ነገር ስለጻፍሽ ያደረግሽ ይመስልሻል። አሁን ለቤተክርስቲያን የሆነ ነገር በቃ ቤተክርስቲያኔ ምናምና ብለሽ ስለጻፍሽ ለቤተክርስቲያን የሆነች ጠጠር የወረወርሽ ያህል ሊሰማሽ ይችላል። ጠጠር መወርወር ማለት እንደዛ ነው ወይ? ያ ብቻ ነው ወይ? በቃ እንዳደረሽ በቃ እኔ የሚጠበቀውን ነገር አድርጌያለሁ ይበቃኛል ምናምን ብለሽ እንድትኮፈሽ ያደርግሻል። ልክ አይደለም ነው። አሁን ቅድም ያነሳሻትም አንዴ ያሉ በህልም ተመልክቼ ሮናልዶ ወደ ምንድን ነው ወደ ኢትዮጵያ ሲመጣ ምናምን ብቻ ብላ የምታቅም ሴት አለች። ክርስቲያኖ ሮናልዶ ይመጣል ምናምን የሚሉ ነገሮች አሉ። ከባድ ነው። ለዛ ነው ሚዲያውን በአግባቡ ካልተጠቀምነው ራሱ ስለሚዘውረን እና ደግሞ አውራ አውራ ነው የሚለው ሚዲያ ለፍለፍ ለፍለፍ ጻፍ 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 የተሰማን ስሜት አውጣ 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 ነው እና የሚልሽ ከባድ ነው። ኦንላይን በተለይ ኦንላይን ሚዲያ አሁን በጣም ከባዱ ነገር ኦንላይን ሚዲያ ነው። ግን የሚገርምሽ ነገር በኦንላይን ሚዲያ ደግሞ የተሰሩ ተአምራቶችን ልንገርሽ።
በጣም አሉ።
ቤተክርስቲያን አሳንጸናል።
በደንብ በደንብ።
ሰው ገንብተናል። ህንፃ ቤተክርስቲያን ብቻ አይደለም፣ ህንፃ ስላሴ ሰርተናል። ብዙ ሰዎች በኦንላይን ሚዲያ ተምረዋል። ገጠር ቤተክርስቲያናት ተዋውቀዋል። የቅዱሳን ታሪኮችን አውቀናል።
የተደበቀ
የተደበቁ በጣም ብዙ ነገሮችን አዎ በጣም ምንድን ነው ለስጋ ህይወታቸውም የሚጠቅሙ ነገሮችን አግኝተዋል። ኦንላይን ሚዲያ የፈጠረው ብዙ ነገሮች ነው። ለብዙ ሰዎች የስራ እድልን ፈጥሯል ኦንላይን ሚዲያ። በዛው ልክ ደግሞ ያጣናቸውም ነገሮች አሉ። ጊዜያችንን አጥተናል።
እውነት መልካም የምንሰራባቸውን ብዙ ነገሮችን social media እኮ scroll ማድረግ ከጀመርሽ አታቆሚ። Scroll ነው በቃ፣ ዝም ብሎ scroll ማድረግ ነው። አልጎሪዝሙ ነው በቃ የሚያመጣልሽ ደግሞ የምትፈልጊውን ነገር አንዴ በተከታታይ ያየሻትን ነገር ስለሚያመጣልሽ አትወጪ። ቆይ አንዴ ለ30 ደቂቃ ብለሽ ገብተሽ 3 ሰዓት ልቆይ ትችላለሽ፣ አታውቂውም፣ ያሰጥምሻል። እና የኦንላይን ሚዲያው ጥቅሙ በጣም ያየለም ስራዎች ሰርቷል። በዚህ ደግሞ ያፈረሰብን ነገሮች አሉ። ሁሉ ተሰጥቶናል፣ ሁሉ ግን ተፈቅዷል ማለት አይደለም፣ ይጠቅመናልም ማለት አይደለም። ቅዱስ ጳውሎስም እንደሚነግረን ማለት ነው። ሁሉ ነገር ስለተጠቀምሽ ዋናው ነገር ቅድም ነግሬሻለሁ፣ በቃ how to use ነው፣ እንዴት ነው መጠቀም ያለብኝ የሚለው ነገር ነው። እና ጊዜያችንን ወስዶብናል፣ የማሰብ ጊዜያችንን ወስዶብናል። አሁን ብዙ ሰዎች ሳያስብ ነው የሚጽፈው፣ ሳያስብ ነው የሚናገረው። የምሬን ነው። Social media ላይ
የስንት ሰው ህይወትስ ተበጥብጧል እኮ በ social media።
በጣም በስመ አብ ትዳር ፈርሷል።
ትዳር ፈርሷል፣ ልጆች ተበትነዋል።
ትዳር ፈርሷል ስትይ ደግሞ እዚህ ጋር ደግሞ ትዳር ያገናኛል፣ እዚህ ጋር ትዳር ያፈርሳል። እንትን ነው፣ negative ም positive ም side አለው ነው የምልሽ።
ያገናኛል፣ Positive ም አለው። አዎ።
እና በጣም በአግባቡ ለተጠቀመበት ሰው እውነት ብዙ ስራዎችን መስራት የምንችልበት way ነው social media። በአግባቡ ላልተጠቀመው ሰው ደግሞ ብዙ ነገሮችን የምናፈርስበት እንደሆነ ይሰማኛል እኔ በበኩሌ። ስለዚህ የመሆን ህይወትን ያሳጣል። እኔ ከምንም ነገር በላይ የመሆን ህይወት አሳጥቶኝ ያውቃል። እጽፋለሁ፣ እናገራለሁ ምናምን ምናምን ነገር ግን ጠጋ ሲባል ምናምን እኔ ጋር ብዙ ሽንቁሮች አሉ። እና ደግሞ እንትን ነው ምንድነው የታይታም አለ። በጣም ከባዱ ፈተና ነው፣ ታይታ ነው። አንዳንድ ጊዜ እኔ በጣም famous ሰዎች ጋር በኪነ ጥበቡ ዓለም ካሉ ሰዎች ጋር ተገናኝቼ አውቃለሁ። እና በፊት በግጥሙ ዓለም በተለይ ካሉ ሰዎች ጋር ተገናኝቼ አውቃለሁ። እና እየሄድን ሰው ሰላም ካላላቸው ይከፋቸዋል። እግዚአብሔርን ዛሬ አዎ ዛሬ የሚያቀኝ ሰው የለም እንዴ?
ለራሳቸው የሰጡት ቦታ ስላለ ነው ታውቃለህ።
Social media ውም ቀስ በቀስ ወደዛ ነው የምትመራሽ።
አዎ።
የሆነ ሰው መጥቶ ሰላም ካልሽ የት ነው የሚያቀኝ? በእናትህ በቃ ባለፈው እኮ እንትን ምናምን
Wow።
በቃ ይሄ ነው ገብቶሻል። እና ደግሞ ሰው ሰላም ካላለሽ ሁላ የሚሸክሽ time አለ።
የሌለህን ማንነት ቁጭ ያደርግልሃል።
አዎ ይሰጥሻል፣ የሌለሽን ማንነት አዲስ የሆነ ማንነት ይሰጥሻል። እና ይሄ ደግሞ አይደለም
ይሄ በነገራችን ላይ ቀላል ነገር አይደለም። By the way ታውቃለህ፣ በጣም በጣም ይሄ ሱሰኛ የሆንን የምንሄድበት ነው። ምክንያቱም የሆነ ሰዓት ላይ የሆነ ሰው አያቀኝም ብለን ካሰብን ያን ነገር የምንሰራቸውን ስራዎች በቃ ሰው ማያቀኝ ከሆነማ መተው አለብኝ ብለን ልንተውም ነው።
በጣም
በጣም side effect ያለው እንደውም እሱ ነው።
እኔ እንደውም ምን እላለሁ መሰለሽ፣ በቤተክርስቲያን ውስጥ እንደ curriculum መሰጠት አለበት። Sunday school ላይ ግብፃውያን ይሰጣሉ። 12ኛ ክፍል ተማሪዎቻቸውም 11ኛ ክፍል ተማሪዎቻቸውም paper ኦቻቸውን ብንመለከት social media ን በደንብ አድርገው ያስተምራሉ። እኛ ጋር ግን በ curriculum ደረጃ ራሱ ቢሰጣቸው ብዬ አስባለሁ። ለ Sunday school ም ለትላልቆችም በቃ ለትላልቆችም ስለ social media አጠቃቀም በጣም በቃ እንዴ ሚዲያ በጣም power ኡ power አይደለም እኮ፣ በአንድ ንግግር እኮ እርስ በርስ ጦርነት ተነስቶ አይተናል። ሩዋንዳ ሁቱና ቱትሲ በአንድ የሬዲዮ መርሃ ግብር ማለት ነው። ስለዚህ እኛም አሁን ላይ እኮ እንደውም የእኛ ሕዝብ ምን እላለሁ ስለማይሰማ ነው እንጂ እኮ አስተላልፈናል። እኛም እኮ የምሬን እኮ እርስ በርስ ክርስቲያን ሆነን እርስ በርስ የሚያገዳድሉ ነገሮችን በማወቅም ይሁን ባለማወቅ እኮ አስተላልፈናል። ደግነቱ ህዝቡ ሁሉም አይሰማም። ቆንጆነቱ ጥሩ ነገሩ እሱ ነው።
ጥሩ ነገሩ እሱ ነው።
አይሰማም። እውነቴን ነው፣ አይሰማም።
ሰው የፈለገውን የመረጠውን ነው የሚፈልገውን ብቻ ነው ሰምቶ የሚያዝ
አዎ እና ደግሞ የተጋመድንበትም ገመድ እንዲህ ዝም ብሎ የሚላቀቅ ገመድ አይደለም።
አይደለም። አዎ።
ማህበረሰባዊ ስሪታችን ዝም ብሎ አንዱ ቲክቶክ ላይ የሚሰራው የአንዱ ፌስቡክ ላይ በቃ እንደኔ ዝም ብሎ ተነስቶ የሚጽፍ ወይም የሚናገር አውርቶ አዳሪ ሁሉ ስለተናገረ የሚፈርስ ገመድ የለንም። ቆንጆ ገመድ ነው ያለን። ዝም ብለን የምንበጥሰው ገመድ አይደለም። ሁሉም ተከባብሮ ነው የሚኖርባት። አሁን አሁን የምናያቸው ነገሮች ሁሉ የ social media ውጤቶች ናቸው። እውነቴን አሁን እንደ ሀገር ስትመለከችው፣ እንደ ቤተክርስቲያን ብዙ ነገሮችን ስትመለከችው የ social media ውጤቶች ናቸው። Social media ገንዘብ ሆኗል። አሁን ላይ ገንዘብ ነው social media። Social media ተንቀሳቀሽ ገንዘብ አለሽ። So የምንመለከታት ያቺ ገንዘቧን ስለሆነ እንደ ሀገርም ብዙ problem ኦችን እያመጣ አንዳንድ ጊዜ ጥያቄዎችን ስንጠይቁላ የምሬን ነው እኔ አድርጌው ስለማውቅ ልክ አሁን ልክ አይደለም፣ በቃ የማምነው ነገር ነው። ይሄ ልክ አይደለም። የቱን ተናግሬ የቱ ነው ገንዘብ ሊያስመጣልኝ የሚችለው የቱን ብጠይቀው። አሁን አንዳንድ አላስፈላጊ ጥያቄዎች ሚዲያዎች ላይ ሲጠየቁ አይተሽ አታውቂም? ግን issue እንዲሆን አሁን ለምሳሌ ባለፈው የምሬ ነው። አሁን ባለፈው situation ኑን ልንገርሽ፣ ሚዲያውንም አልነግርሽም፣ የጠየቀውንም አልነግርሽም። እና አንድ የቤተ ክርስቲያናችን ሊቀ ጳጳስ አንድ ሚዲያ ላይ ይቀርቡና የሆኑ ጥያቄ ተጠየቁና የጠየቀበት motive በእርግጠኝነት ነው የምነግርሽ፣ ምዕመኑ አሁን ከዛ ይማራል አይማርም የሚል አይደለም። ህዝቡም አድርጎትም አያውቅም።
ልክም አልነበረም፣ ልክም አይደለም አጠያየቁ።
ህዝቡም አድርጎትም አያውቅም። ባህል አለን እኮ እኛ፣ በጣም የሚገርም ባህል ነው ያለን እኮ፣ ክርስቲያናዊ ባህል ነው ደግሞ ባህላችን።
የሚገርም እሱ ሰው የጠየቀው ለ view እና ለ view እንጂ ትክክለኛ መሰረት አይደለም።
በቃ thank you፣ እሱ ነው ገንዘብ ነው፣ በቃ አለቀ፣ ገንዘብ ነው።
አዎ መሰረታዊ ጥያቄ አይደለም።
አሁን ያን ጥያቄ አሁን እሷ መንፈሳዊ አባት አቅርቤ ነው ምናምን ብሎ ነው አይጠየቅም። አሁን እንደዚህ አይነት ጥያቄዎች አሁን ግን አንዳንድ ጊዜ እኛም ስንጠይቅ
ስንጠይቅ ራሱ ማን ነው ፊት ለፊታችን ያለው ብለን ማጥናትና ማሰብ አለብን።
ያለው አዎ። እና ከምንም ነገር በላይ ቅድም ነግሬሻለሁ፣ እግዚአብሔር motive እና intention ሽን በደንብ ይመለከታል። የሆነ ነገርን ስታደርጊ ለምንድን ነው ያችን እያደረግሽ ያለሽው? መልካም ነገር የምታደርጊያት ከሆነ ሰው የሆነ ነገር ለማግኘትና ከሆነ ነገር ላይ የሆነች ነገር ለመቀበልና የሆነች ሂሳብ ለመስራት ካሰብሽ ያችን መልካም ነገር እግዚአብሔር ይቀበላል ማለት አይደለም። እግዚአብሔር ልብና ኩላሊትን ይመረምራል፣ ሁሉን ነገር ይመለከታል። So intention ኤና motive ኤ ምንድን ነው? እንትናን ያወደስኩበት እንትናን የኮነንኩበት intention ኤና motive ኤ ቤተክርስቲያንን ይጠቅማታል ብዬ ነው ወይንስ የሆኑ ቡድኖች ይደግፉኛል ብዬ ነው? የሆኑ ቡድኖች ይደግፉኛል ብዬ የማደርጋት ነገር ምንም ጥቅም የለውም፣ ምንም ጥቅም የለውም። ስለዚህ ነገሮችን በተለይ social media ላይ ወጥተን የምናደርጋቸውን ማንኛውንም ነገሮች ጊዜያችንን እንዳይበሉብን መጠንቀቅ አለብን። የመሆን ህይወታችንን እንዳያሳጡብን። አሁን በዚህ ዘመን በጣም ትልቁ ፈተና የምንናገረው፣ በቃል የምንናገረው፣ ፌስቡክ ላይ ወይም ደግሞ ቲክቶክ ላይ ወጥተንም የምንጽፈውም የምንናገረውም እና ደግሞ በአካል እኛ የምንኖረው ህይወት ለየቅል ሆኗል። ገብቶሻል? እሱን ነው መፈተሽ አለብን። Social media እሱ ነው ቀስ በቀስ ክርስትናሽን ነው የሚነጥቀው social media። አትጠራጠሪ። በቃ social media ቀስ በቀስ ክርስትናን ይነጥቃል። ክርስትና ማለት እግዚአብሔርን ወደ መምሰል ምንድግና የምንመጣበትን ህይወት እየነሳን ይሄዳል። አናስቀድስም፣ አስቀድሱ እንላለን። ከሆነ time በኋላ የሰው ቀዳዳ እንሰፋለን፣ የራሳችንን ቀዳዳ አንሰፋም። ልክ social media ላይ በጣም በአግባቡ የማንጠቀም ከሆንን ቀስ በቀስ የመርፌ ህይወት ነው የሚኖረን። መርፌ የሰው ቀዳዳ ይሰፋል፣ ግን የራሱን ቀዳዳ አይሰፋም። መቋሚያ ሰው ያቆማል፣ ግን ራሱ አይቆምም። ክርስቲያኖች ምናምን እንላለን፣ ቆረቡ እንትን በሉ ምናምን። እኛስ ቆርበናል? ከጌታ ስጋና ደም ተካፍለናል? ጥያቄ ምልክት ውስጥ ይገባብናል። ግን ሰዎችን ግን በቃ ዛሬ እንትና እኮ በስጋው ደግሞ እንትን ብላ ምናምን ብለን ደግሞ እዚህ ጋር ደግሞ ማስታወቂያ ደግሞ እንሰራለን። ገብቶሻል? ግን መሆን ያለበት ግን የመሆን ህይወትን እንዳያሳጣን በአግባቡ ነው መጠቀም ያለብን፣ ጊዜያችንን እንዳይነጥቀን፣ ከምንም ነገር በላይ ደግሞ ኦርቶዶክሳዊ ህሊናችንን እንዳይነጥቀን። ኦርቶዶክሳዊ ህሊና ማለት የኦርቶዶክሳዊ አስተሳሰባችን፣ ኦርቶዶክሳዊ አስተሳሰብን እንዳይነጥቀን። ብዙ ነገሮቻችን አሁን ላይ ኦርቶዶክሳዊ አስተሳሰብ ላይ depend ናቸው ብዬ አላስብም። እሱ ላይ ጥገኛ አይደሉም። የራሳችን ስሜት ላይ ነው depend የሆነውና እሱን ነገር እንዳይነጥቀን መጠንቀቅ ያስፈልጋል። እኔ ያጣኋቸውን ነገሮች ነው አጥቻቸው፣ ግን እግዚአብሔር ይመስገን በአንድም በሌላም እድሜ የሚያስተምረን አለ። ከእድሜ በላይ ደግሞ environment የሚያስተምረን ነገር አለ። በዙሪያ ያሉ ሰዎች ያስተምሩኛል። ያለህበት ጎዳና ልክ አይደለም። የምር እኔ እኮ አንዳንድ ጊዜ በምሰራቸው ስራዎች ትላልቅ መምህራኖች እቺን ነገር ብታስተካክላት እንዳልጠፋባቸው፣ የ social media ሰው በቃ ቱግ ብሎ አይ በቃ ከኔ ሌላ ማን አለ የሆነ ነገር ምክር ሲመከር ምናምን አንዳንዱ ማን ስለሆነ ነው ቆይ እሱ ምናምን ይላል። እና እንደዛ መስያቸውላ ዴቭ እቺን ነገር ብታስተካክላት አንዳንድ ጊዜ እነ መምህር እነ ዲያቆን ሄኖክ ኃይሌ ጭምር እቺን ነገር ዴቭ እቺን ቪዲዮ ስትሰራት እቺን አንዳንድ ጊዜ የምትሰራው thumbnail sponsor ቀይ መስቀል ነው እንዴ ብሎኝ ላይ ያውቃልና ቀይ ምናምን ከማድረጋችን ተያይዞ እና በቃ በዙሪያችን environment ኣችን shape እያደረገን ይመጣል።
እሺ። አዎ አዎ።
ማደግ ምናምን የሚፈጥራቸው ነገሮች አሉ። ማወቅ የሚፈጥራቸው ነገሮች አሉ። እነሱ እነሱ ሲፈጥሩ የሚወልዳቸው ደግሞ ቆንጆ ቆንጆ ነገሮች አሉ። አሁን ተሳሳትን ማለት ነገ እንሳሳታለን ማለት አይደለም። Social media ላይ ተሳሳትንም ብለን የምናስብ ሰዎች ነገ ይቀየራል። ማንም እንዲሆኑ እንትን የሚል የለም። ስለዚህ መንገዳችንን እንመልከተው፣ የመሆን ህይወት እንዳይነጥቀን። ደጋግሜ የምናገረው ያንን እንደነጠቀ በ paper ም ሰርተን ስላየነው ሐዋሳ ላይ ሚዲያ የ social media paper ም ሰርቼ ስላየሁት የመሆን ህይወትን ስለሚነጥቅ እሱን ነገር እንቆጠብ፣ ከዛ አይነት ነገር እንቆጠብ፣ በአግባቡ እንጠቀም። ግን በ social media ብዙ ቤተክርስቲያን ታንጿል። በውጭ ያሉ እህት ወንድሞቻችን በቃ ባይተዋርነት እንዳይሰማቸው ቤተክርስቲያን አጠገባቸው የሌሉ፣ አረብ ሀገር ላይ ቤተክርስቲያን አጠገባቸው የሌሉ ሰዎች ቤተክርስቲያን አለች እስኪሉ ድረስ እውነት ክርስትናቸውን አጽንተው የሄዱ ብዙ ሰዎች አሉ እና ይህንን ስንመለከተው ደግሞ መልካም ጎኑ ነው።
ይሄ ነው።
እንግዲህ የ social media ነገር በጣም ሰፋ ያለ ነው። እንዲህ በትንሽ ደቂቃ ወስነን ልናወራው የምንችለው ነገር አይደለም እና ግን ዛሬ በጣም ይሄ እንደ ጠያቂና እንደ ተጠያቂ ሳይሆን ያው እንደ ውይይት፣ ሁለታችንም የ social media ተጠቃሚ እንደመሆናችን መጠን እንደ ውይይት ነው። ምንድን ነው ያሰብኩት፣ social media ራሱን የቻለ ተከታታይ ነገር ያስፈልገዋል ብዬ አሰብኩኝ አሁን ራሱ ማለት ነው። ምክንያቱም እንዳልኩ በአንድ የሚያልቅ ነገር አይደለም። አሁን ለምሳሌ social media ላይ ያሉትን ሰዎች እንደ ፍጹም የማየት ነገር፣ የሆነ ነገር ሲያዩ ወይ የሆነ ስህተት ካገኙ ይሄ በቃ እንዳይነሳ አድርጎ ወደ ታች መደብደብ የሚባሉ ነገሮች አሉ እና ይሄ የ social media ተጽዕኖ ነው። Social media ላይ የወጣ ሁሉ ንጹህ ወይም ፍጹም አይደለም፣ ሰው ነው እና accept አያደርግም።
ሰው ነው።
የሚከተል ሰው ደግሞ እንዴት በቃ በጣም እንደ ፍጹም ነው የሚስልክ። So ይሄ በጣም ትልቅ ስህተት ነው። እንግዲህ ዴቭ በቀጣይ
ስህተቱ ግን እሱ ብቻ አይደለም። ይቅርታና አንዴ final እኔ የምታዘበው ነገር ነው። እኛም ራሳችንን ፍጹማን አድርገን ነው የምናሳያቸው ለነሱ። በቃ ቤተክርስቲያን ስህተታችንን አሳይተናቸው እስቲ እናውቃለን? ስህተታችንን ማለት አንዳንድ ነጮች ያደርጋሉ።
መፈረድ ፍርድን ስለምንፈራ አይመስልም?
ነጮች በነገራችን ነጮች ያደርጋሉ።
ፍርድን ስለምንፈራ ፈራጅ ነው።
ያ እኮ ነጮች አዎ፣ ግን ነጮች ምን ያደርጋሉ መሰለሽ?
አሁን ላይ ሰው ፈራጅ ነው።
ነጮች ምን ያደርጋሉ መሰለሽ? ፖድካስታቸው ላይ አሁን ፖድካስቶቻቸውን ለምሳሌ ስትመለከቺ በጣም ስኬታማ የሆነውን ሰው ጠርተውት በጣም ብዙ የሚያወራው ስኬታማ ያልሆንባቸውን ጊዜያቶች ነው። ለምን? ያን ሰው ፍጹም አድርገው እንዳይስሉት፣ ነገ ሊሳሳት እንደሚችል። እኛም አሁን ራሳችንን እነሱ ጋር ስናቀርብ በቃ እማነሳሳት በቃ የሌለንን ማንነት ነው አዳርገን የምናመጣው። የምሬን እኮ ነው። ትሁት ያልነበረው ሰው ለምሳሌ ትሁት ያልነበረው ሰው እዛ ጋር social media ው ላይ ሲሄድ በቃ መሬት መሬት ጠርጎ ምናምን አባቴ ምናምን ብሎ ዝቅ ብሎ ምናምን፣ ምናልባት እኮ ሲያገኝሽ ያቺ ካሜራ ባትቀረጽ ምናልባት ሲያገኘኝ ሰላም ላይ የማይችል ሰው ካሜራ ላይ፣ እውነት ይህንንማ አንወሻሽ እና ራሴን ሁላ እየታዘብኩት ነበር። የአላፋት ዝማሬ ቀን በየቦታው ካሜራ ነበር እና ከጎኔ ካለው ልጅ ጋር እያወራን አባቴ ጠንቀቅ በል ካሜራ ላይ ነው ያለው እግዚአብሔር ካሜራ ላይ ነው ያለው።
አለክ።
በቃ ለምን መሰለሽ፣ ካሜራ ላይ እስካለን ድረስ፣ እየተቀረጽን እስከሆነ ድረስ ቅድም ያልኩሽን ነው እና እንደዛ ስለሚሆን እኛ የምናሳያቸው ፍጹም የመሆናችንን ጥግ ነው እንጂ እንደምንሳሳት አውርተን አናውቅም። እኛ እኮ ልንሳሳታለን። ብዙ የህይወታችን ብዙ ጊዜ post የምናደርገው ራሱ የህይወታችንን የሆነ የተጎዳንባቸውን ነገሮች አይደለም፣ የፈካንባቸውን ጊዜያቶች ነው share የምናደርገው። እና አሁን ሳራ ከፍቷት የሚያውቅ የማይመስላቸው ሰዎች ሊኖሩ ይችላሉ።
እንዴ አንቺ ምን ተነካ?
አንቺ አዎ።
የሆነ እንደውም የሆነ ንግግር ለቅቄ እንዴ አንቺም ደግሞ እንደተከፋ ስታወሪያለሽ እንዴ?
እንዴ እኔ አንዳንድ ጊዜ ይገርመኛል። አሁን አንዳንድ ጊዜ ሰዎች ብዙ ጊዜ እንደ counseling አይነት ጽሁፎችን ስለምጽፍ አሁን አንዱ ጋር ሄጄ ምናምን መምህራኑ ጋር ምናምን አንቺ ደግሞ ምን ሆነሽ ነው ደግሞ ምን እንደዛ እንትን እያልሽ፣ አንዳንድ ጊዜ መድኃኒቱን ጽፈሹ መድኃኒቱን ትረሺዋለሽ። መድኃኒቱን ለሰው አስተላልፈሽ፣ ለዛ ነው የሰው ቀዳዳ እንሰፋለን የእኛን ቀዳዳ አንሰፋም። የመርፌ ህይወት ነው ያለን social media ላይ። አንዳንድ፣ ሁሉንም አይደል፣ በሚደናንቁ ጥንቁቅ የሆኑ ልጆች አሉ social media ላይ። እኔ በጣም የምደመምባቸው ተምሳሌት የማደርጋቸው ልጆች አሉ። Still ነው ማለት ነው። ትናንትና መርሃ ግብር ላይም እንዳሳለፍን ያየዋቸው በጣም የምደመምባቸው እግዚአብሔር ይጠብቃቸው ብዬ የምጸልይላቸው ሰዎች አሉ። በጸሎት የማስባቸው ይጠብቅልኝ የምላቸው ሰዎች አሉ። በዛው ልክ ደግሞ እኛ የምናሳያቸው እንትኗን አይደለም፣ የእኛን የወደቅንባቸውን time ኦች አሳይተናቸው አናውቅም። እኛ ሁሌ ስቀን ተደስተን ምናምን ስለሆነ ሰው አዝነን ምናምን ምናምን አንተም ታዝናለህ እንዴ ምናምን አንተም ትከፋለህ እንዴ ምናምን ይልሻል። ገብቶሻል? ለምንድን ነው ሲባል weak የሆኑ side ኦች አሉ። ሁላችን ሰው ነንና ተሰባሪ ነንና ቢኖሩ እንደዚህ አይነት ልምዶች ቢኖሩ፣ እውነቴ ነው ቢኖሩ፣ አሁን ማህበረሰቡን ስላልሰጠነው ነው። ብንሰጠው በእንደዚህ በእንደዚህ ወቅት ላይ በነገራችን ላይ ይህን ይህን አጥቼ ነበር ምናምን ብለው የሚሰሩ አሉ። ፖድካስት ላይ አሁን የዓለማዊ ፖድካስቶች ላይ አያለው እና ደስ ሲሉኝ በቃ ፍጹም አይደሉም። በቃ ሰዎች እንደሚሳሳቱ እናውቃለን ምናምን። አንቺም እንደዛ እንደማታደርጊ ያምናለሁ። ግን አንዳንዱ ሰው ፍጹምነት ቀረ እንትኖቹን ስለሚያሳይ ነው። ለወደፊቱ ግን ሳሪ እውነት አስቢበትና እስቲ የሆነ ቀን እስቲ እንደዚህ አይነት ፕሮግራም ስለመስራት እስቲ አስቢ። Social media ሽ ላይ የሆነ ቲክቶክ ላይ እኛ ተጎድተን ማናቅ ሊመስላችሁ ይችላል፣ ግን አሉ ብለሽ no ፍጹምነትን expect እንዳያደርጉ ነውና የሆነ ቀን ይኸውልሽ ያን ላታልፊ ትችያለሽ፣ ግን ለማስተማር ቲያትር ተማሪ ነሽ እና ድራማቲካ
ልክ ነህ። አሁን ትልቅ የቤት ስራ ነው እንደሚሰጠኝ እውነት መሆን አለበት።
መሆን አለበት።
እንደምንከፋ፣ እንደሚደብረን፣ በህይወታችን በጣም ቁስል እንዳለብን፣ ብዙ ችግር አሳልፈን እንደመጣን ግን ያ ስሜታችንን እየሸፈንን እንደሆነ ሰው
በደንብ ማወቅ አለበት።
ነገ እንደዛ አይነት ስሜት እንዲሰማኝ ያደረገኝ ቦታ ሊያገኙኝ ይችላሉ። ከዛ ስትደበደብ ደግሞ የበለጠ ነው እንትን የምትለው።
አዎ ለምን እሱ ደግሞ እንትን ነው፣ ወደ አልኩሽ እኮ ወደ ቤተክርስቲያንም ስለማንቀርብ ክርስትናችንም እዛው እንትኑ ላይ ስለሚቀር፣ ወይ ፌስቡኩ ላይ ወይ ቲክቶኩ ላይ ወይ ኢንስታግራሙ ላይ ስለሚቀር ከባድ ይሆንብናል እና እሷን የቤት ስራ ሰርተሽ እንደምታሳይኝ አምናለሁ።
የእኛ ሰው ደግሞ ለመደብደብ አንደኛ ነው። እቀበላለሁ። እንግዲህ ዴቪዬ በጣም አመሰግናለሁ። በጣም ደስ የሚል ቆይታ ሳላውቀው ነው ላሳት ሄደው እና እንቀጥላለን። ይሄ የ social media ነገር እንዲህ የሚያልቅ ነገር አይደለም። ያው እየኖርንበትም ስለሆነ ችግሩንም ጥቅሙንም ጉዳቱንም ስለምናውቀው በቀጣይም አመቻችተን በየክፍሉ እንቀጥላለን የሚለውን ቃል እገባለሁ።
እንመጣለን እንመጣለን እንመጣለን።
እዚህ ጋር አንተም ቃል ትገባለህ።
እኔም እመጣለሁ። አይ ደስ ይለኛል።
በጣም
እንደዚህ አይነት ውይይቶች ያስፈልጉናል።
አሁን ላይ የሚያስፈልገን ይሄ ወጣቱን እየገደለም እያነሳም ያለው ሚዲያ ስለሆነ እንዴት ነው ከመጥፎ ነገር ተጠብቀን በቀጥተኛ መንገድ የምንቀጥለው የሚለውን ነገር ማየት ስላለብን ነው። እንግዲህ በጣም ነው የማመሰግነው በሚዲያውም ስም በእኔም ስም።
እኔም አክብራችሁ ስለጠራችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን እንግዲህ ዛሬ ከዴቭ ጋር በሚዲያ ዙሪያ ያደረግነው ቆይታ ቃለ መጠይቅ አንለውም፣ ግን ደስ የሚል ቆይታ እንደተማራችሁበት እንዳስተዋላችሁበት ተስፋ እናደርጋለን። በቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩ።